ኦርቶዶክስ ምንድን ነው? ኦርቶዶክስ መች ነው የመጣው? ኦርቶዶክስ እንዴት ሊመጣ ቻለ የሚለውን ነገር ንገረኝ በቅድሚያ። መጽሐፍ ቅዱስ ላይ ስለ እመቤታችን ማርያም አማላጅነት አልተጻፈም ወይስ ከተጻፈስ የቱ ጋር ነው የተጻፈው? ስለ ክፉ መንፈስ ነው የምጠይቀህ፣ ስለ ሰይጣን ነው የምጠይቀህ። ሰይጣን የሰው ልጅን like አሁን ለምሳሌ በእኔ በራሴ ላስረዳ። አንዳንድ ጊዜ like ይኖርብኝ ይሆን እንዴ ብዬ እፈራለሁ። ምክንያቱም እንደዛ የምፈራበት ምክንያት ምን መሰለህ? ቤተክርስቲያን ውስጥ ቆሜ እየጸለይኩኝ ምን ማንበብ አለብኝ? መጽሐፍ ቅዱስን በደንብ ማንበብ ያለብኝ፣ በደንብ ሃይማኖቴን እንዳቅ like ምን ማድረግ አለብኝ የሚለውን ነገር ንገረኝና።
እንዴት ዋላችሁ? ሰላም ነው? ልደትዬ እንዴት ነህ?
አለሁልህ አለሁልህ። ቅዱሴ እንዴት ነህ?
አለን አለን፣ ሁሉ ሰላም። አንዴ ቆይ ቪዲዮ ላብራ።
እሺ ቪዲዮን አብራና።
እሺ።
ስለዚህ ሁላችሁም እዚህ ውስጥ ያላችሁ copy link እና share እናደርጋለን። ዛሬ በጣም ፍጹም ቤተሰባዊ የሆነ ጊዜ ይኖረናል። አሀ ማን እንድሪያስ ነበረ ስምህ? Mute ላይ ነህ። Mute ነህ። Mute ነህ። Mute ላይ ነህ። Mute ላይ ነህ። Mute ላይ ነህ። Mute አትሰማም።
ይቅርታ። አይ ከየካ ሚካኤል አሁን ገና እየገባው ነውና ይቅርታ ስላረፈድኩኝ። በጣም crowded ነበረ መንገዱ ምናምን፣ ለዛ ነው ትንሽ ያረፈድኩት።
ችግር የለውም። በቃ እንኳን ደህና መጣ ቅዱሴ፣ እንኳን ደህና መጣ። ሁላችሁም እንትን ታውቁታላችሁ ብዬ አስባለሁ። ቅዱሳን ነው የሚለው፣ ኮሜዲያን ቅዱሳን ነው የሚለው። በተለያዩ ስራዎች ታውቁታላችሁ። በጣም በማዘግ ጠንቋይ
እንኳን ደህና ቆያችሁ፣ እንኳን ደህና ቆያችሁ ሁላችሁ። ልደትዬ እንዴት ነው? ሚካኤል የት ነበርክ ዛሬ? ጠፋ።
የካ ነበርኩኝ እኮ።
የካ ነበርክ?
አዎ፣ እዛ ነበርኩኝ። ከዛ ግን ወደ ስራ
ህዝቡን ግን አይተዋል። በጣም ብዙ ህዝብ ነበረ። በጣም ብዙ ሰው ነበረ የነበረው። ሌላ ታሪክ።
የህዝቡ በጣም የተለየ ነው። በጣም።
አዎ፣ አንዴ አንዴ ልደትዬ አንዳንድ ነገሮች አስተካክዬ ቆይ እንትን ልበልልህ፣ ጥያቄዎቼ ምናምን ላስተካክልና ቪዲዮ ያበራልሃል። አንዴ 5 ደቂቃ፣ 5 ደቂቃ ስጠኝ።
ችግር የለም፣ ችግር የለም። Mute አድርግና ማስተካከል ይችላል። እና ታውቁታላችሁ ብዬ አስባለሁ። የሚሰራቸው ቪዲዮዎች በጣም አድክም አድክም ቪዲዮዎች ናቸው። ከዚህ በፊት የሚሰራቸው ቀልዶች ምናምን በጣም አድክም አድክም ናቸው እና እኔ እንዲህ ሳየው ራሱ ያስቀኛል። እና የመጨረሻ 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 ከምላቸው በላይ ጠንቋይ እንድሪያስ በሚል የእንትን ስም፣ የመድረክ ስም እንበለው፣ የመድረክ ስም ነው እና የመድረክ ስም።
አሁን ተመልሻለሁ በደንብ። እንዴት ናችሁ? ሁላችሁም ደህና ናችሁ? ኮሜዲያን ቅዱሳን እባላለሁ። ለማታውቁኝ ሰዎች ያው ብዙ ሰው የሚያውቀኝ በሌላ ስም ነው፣ ታውቃለህ አይደል?
ጠንቋይ እንድሪያስ እያለ ነው ሰው የሚያውቅ።
እንዴት እንትን ላይ እኮ ንግስ ላይ ምናምን እኮ ይሉኛል እኮ እንደዛ። ልደት፣ በዚህ አጋጣሚ ንገርልኝ፣ አትበሉት በል።
አዎ ስሙ ቅዱሳን ነው። በነገራችን ላይ ስሙ ቅዱሳን ነው። በማይሆን ስም እንዳጠሩት።
ቅዱሳን።
ቅዱሳን ነው ስሙና በማይሆን ስም እንዳጠሩት።
አዎ ቅዱሳን ነው ስሙ፣ በማይሆን ስም አትጥሩት።
እ? ምን አልከኝ ቅዱሴ?
አሁን መጥቻለሁ። አሁን በደንብ አሪፍ ነው አይደል? ኔትወርኬ?
አሁን ቆንጆ ነው። ስለዚህ በቃ ወደ መርሃ ግብራችን መሄድ እንችላለን። Comment ኡን እዘጋውና እኔ ከዛ እንላለን እንቀጥላለን።
እሺ።
Comment ኡን ዝጋውና moderator ኦች ግን በኋላ comment ኡን ስከፍት ስራችሁን በመስራት ትተባበሩኛላችሁ። Okay። ማን ዝጉት፣ moderator ኦች ዝጉት comment ኡ። Moderator ዝጉት comment ኡ። Moderator ኦች ዝጉት comment ኡ። Okay፣ በጣም አሪፍ። በቃ ቅዱሴ፣ ወንድማችን ቅዱስ ኦርቶዶክሳዊ ወንድም ትንሽ clear አድርግላቸው ቅዱሴ።
እሺ።
ወንድማችን ቅዱስ ኦርቶዶክሳዊ ወንድማችን ነው።
ምን አልከኝ? እሺ።
I think እየቆየን የሚደርስ መሰለኝ፣ ኔትወርክ ትንሽ ሳይዝ አይቀርም። Okay፣ ኔትወርክ ይዟል ቅዱሴ።
ኔትወርክ ይዟል እና የሰራሁትን ቪዲዮ እየገባችሁ copy link እና share አድርጉት። የኔ ተወዳጆች ሁላችሁም መልእክቱ ይጠቅማል፣ ሰዎች ጋር መድረስ አለበት ብላችሁ የምታስቡ ሰዎች እየገባችሁ repost።
ይቅርታ በጣም ስልክ እየገባብኝ ስለነበር ነው። አሁን በደንብ ዘግቼዋለሁ ስልኩን። አሁን forward ነው ስልኬ፣ ችግር የለም፣ ማንም አይረብሸንም።
በጣም አሪፍ።
በነፃነት ማውራት እንችላለን።
በቃ
አሁን አሪፍ ነው አይደል ኔትወርኬ?
አሁን peace ነው። አሁን እኔ የከፈትኩት comment ኡን የነበረው በቃ ዝጉት። አሁን ኔትወርኩ ስለተቋረጠበት ነበር የከፈትኩት። ቅዱስ ማለት ቅዱሳን ኮሜዲያን ቅዱሳን ኦርቶዶክሳዊ ወንድማችን እንትን በሉት፣ comment ኡን ዝጉት guys። ቅዱሳን ማለት ኦርቶዶክሳዊ ወንድማችን ነው። በተለያዩ አይነት የኮሜዲ ስራዎች ላይ በቴሌግራም ታውቁታላችሁ፣ በፌስቡክም እንዲሁም በዩቲዩብ እንዲሁም በቲክቶክ ታውቁታላችሁ። ብዙ ስራዎችን ሲሰራ የነበረ ወንድማችን ነው። ወጣት ነው፣ ሊበረታታ የሚገባ ነው። በዛ ላይ ደግሞ ኦርቶዶክሳዊ ነው። ስለዚህ follow ያላደረጋችሁት ሁላችሁም follow እያደረጋችሁት ወንድማችን ወንድሞቹ ጋር ጥያቄ አለኝ፣ መንፈሳዊ ጥያቄ አለኝ። ለዛ መንፈሳዊ ጥያቄ ደግሞ ወንድሞቼ መልሱልኝ ብሎ በቅንነት ነው የመጣው። Okay፣ ትናንትም ከኔ ጋር ቅዱስ ዑራኤል ታቦት ሲሸኝ አብረን ነበረ የነበረው። እሱ ጋር የተለቀቀውን ቪዲዮ እንዳያችሁ አብረን ነበር የነበረው። ስለዚህ ዛሬ ለእናንተም እዚህ ውስጥ ላላችሁት ክርስቲያኖች መማማሪያ ይሆናል። I hope እዚህ ላላችሁ ክርስቲያኖችም መማማሪያ ይሆናል። ስለዚህ እንማማራለን እና እኔ ሁላችሁንም ወዳችኋለሁ እግዚአብሔር በሚያውቀው። በእውነት እኔ በህይወቴ የምጠላው ነገር ቢኖር ከሰዎች ጋር መነጋገር፣ ከሰዎች ጋር ክፉ ደግ መነጋገር። እዚህ ሚዲያ ላይ ከፕሮቴስታንት ጋር እንኳን ክፉ ደግ አልነጋገርም እኔ አይደለም ከኔ ከክርስቲያን ወንድሞቼ ጋር። እና እንዲሁ እንደወደድኳችሁ እንድንቆይ የማያገባችሁ አትግቡ። Okay ቅዱሴ መቀጠል ትችላለህ። ጥያቄ።
እሺ፣ በቅድሚያ ግን ልደትዬ ስለ ኦርቶዶክስ ሃይማኖት ትንሽ ብትነግረኝ ደስ ይለኛል። በቅድሚያ ጥያቄዎችን ከመጀመሪያ በፊት ኦርቶዶክስ ሃይማኖት ምንድን ናት?
Okay፣ አለህ ቅዱስ?
ኦርቶዶክስ ሃይማኖት እንዴት መጣች? ኦርቶዶክስ ናት የሚለው ነገር ማወቅ ፈልጋለሁ እና እሱን እንድትነግረኝ ፈልጋለሁ መጀመሪያ።
እሺ ቅዱሴ፣ ኦርቶዶክስ
አለው ኔትወርክ እያስቸገረ ነው።
I think comment ኡን አንድ አፍታ ትንሽ ልክፈት። ዛሬ በዋይፋይ ነው የምትጠቀመው እንዴ ቅዱሴ?
ኔትወርክ no፣ ኢንተርኔትም አድርጌ ሞከርኩት፣ ዋይፋይም ግን አሁን ስልክ ገብቶብኝ ነበር ቅድም የተቋረጠው። አሁን ግን ምንም እኔ ጋር እኮ እየሰራ ነው።
አሁን ደህና ነው። ጥያቄን ሰምቼዋለሁ። By the way ስለ ኦርቶዶክስ ንገረኝ። ኦርቶዶክስ ምንድን ነው? ስለ ኦርቶዶክስ ሃይማኖት የሚለው።
ኦርቶዶክስ ምንድን ነው? ኦርቶዶክስ መች ነው የመጣው? ኦርቶዶክስ እንዴት ሊመጣ ቻለ የሚለውን ነገር ንገረኝ በቅድሚያ።
Okay እሺ። Okay፣ comment ኡን ዝጉት፣ እኔ እቀጥላለሁ። ይቅርታ አለፋችሁ። Comment ኡን ዝጉት ክፈቱት እያልኩ። ኦርቶዶክስ ማለት ከቃሉ ትርጉም እንነሳ። በመጀመሪያ ደረጃ ኦርቶዶክስ ከሚለው ከቃሉ ትርጉም እንነሳ። ኦርቶዶክስ የግሪክ ቃል ነው። ኦርቶዶክስ የግሪክ ቃል ነው። ኦርቶ ማለት ቀጥተኛ ማለት ነው። ዶክስ ማለት መንገድ ማለት ነው። ስለዚህ ኦርቶዶክስ ማለት የቃሉ ፍቺ በቀጥታ ቀጥተኛ መንገድ ማለት ነው። ኦርቶዶክስ ማለት በአጭሩ ቀጥተኛ መንገድ። ስለዚህ ኦርቶ ማለት ቀጥታ ወይም ቀጥተኛ፣ ዶክስ ማለት ደግሞ መንገድ። ስለዚህ ቀጥተኛ መንገድ ማለት ነው። ተዋህዶ ማለት ደግሞ ኦርቶዶክስ ተዋህዶ ሲል ደግሞ ተዋህደ ማለት ደግሞ አምላክ ሰው ሆነ። አምላክ ሰው ሆነ። ኦርቶዶክስ ተዋህዶ ማለት ቀጥተኛ መንገድ የሆነውን ትምህርት፣ እምነት፣ መንገድ የያዘች ማለት ነው የቃሉ ትርጉም። እና ኦርቶዶክስ መቼ ነው የተጀመረው? በጌታ በኢየሱስ ክርስቶስ። የኦርቶዶክስ ቤተክርስቲያን መስራቿ እና ባለቤቷ ጌታ ኢየሱስ ክርስቶስ ነው። ይሰማል ቅዱስ ያለው? ኔትወርክ እያስቸገረው ይመስለኛል። ዝም ብዬ ሳስብ ቀይ ነገር አብርቶብሃል ይመስለኛል።
ትንሽ ይቆራረጣል። ትንሽ አዎ፣ አሁን ትንሽ ይቆራረጣል፣ ግን ድምፅህ ግን ይሰማኛል። መልክ ነው የሚቆራረጥብኝ፣ ችግር የለም።
Okay። ስለዚህ ድምፄን እየሰማው ከሆነ ልቀጥል።
አሁን አይሰማም?
አሁን ይሰማል።
እሺ።
ስለዚህ ኦርቶዶክስ የጌታ ቤተክርስቲያን ናት። ባለቤቷ ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ነው። ይህንን ደግሞ የጌታ ቤተክርስቲያን ስለመሆኗ መለያዎቿ ምንድን ናቸው ስንል ትምህርቷ በዋነኝነት። ኦርቶዶክስ ማለት ቀጥተኛ መንገድ ነው ብያቸዋለሁ። ቀጥተኛውን ትምህርት በመያዟ እቺ የጌታ ቤተክርስቲያን በመሆኗ በታሪክም በመጽሐፍ ቅዱስም ማስረጃዎች አድርገን ማቅረብ እንችላለን። የቃሉን ትርጉም ከተናገርኩ በኋላ የኦርቶዶክስ ቤተክርስቲያን መስራች ማን ነው? ጌታ ኢየሱስ ክርስቶስ። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ላይ እንደዚህ ብሎ ተናገረ። ማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ላይ እንደዚህ ነው። ያ ጥቅሱንም ቀስ እያልኩ ነው ማነበው ሁላችሁም እንድትሰሙት። ማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ላይ እንደዚህ ይላል፣ ኢየሱስም ወደ ፊልጶስ ቂሳርያ በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ ይላል። ሰዎች የሰው ልጅ ማን ብለው ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርሚያስ ወይም ከነቢያት አንዱ ነው ይሉታል አለ። ከዛ በኋላ እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። አሁን ይህን ጥያቄ ደግሞ ጌታ ወደ ማን አመጣው? ወደ እነሱ ወደ ሐዋርያቱ አመጣው። ከዛስ ስምዖን ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ አለ። ስለዚህ አሁን ስለ ክርስቶስ ትክክለኛውን እምነት ትክክለኛውን ትምህርት የያዘችው ያቺ የጌታ ቤተክርስቲያን ናት። ስለዚህ ምን አለው ጌታ? ኢየሱስም መልሶ እንዲህ አለው ይላል 17 ላይ፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደም ይህንን አልገለጠልህም፣ ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም አለት ላይ ቤተ ክርስቲያኔን እሰራታለሁ አለ። ክርስቶስ ምን አለ እዚህ ጋር ቅዱሴ? ቤተ ክርስቲያኔን እሰራታለሁ አለ። ስለዚህ ቤተ ክርስቲያንን የሰራት ማን ነው? ክርስቶስ ነው። ቤተ ክርስቲያኔን እሰራታለሁ አለ፣ የገሃነም ደጆችም አይችሏት። ምን አለ? ቤተክርስቲያኔን እሰራታለሁ የገሃነም ደጆችም አይችሏትም ብሎ ተናገረ። ስለዚህ ቤተክርስቲያንን የሰራው ክርስቶስ ነው የሰራት። ቤተክርስቲያን ማለት ባጭሩ የክርስቲያኖች ጉባኤ ነው። Okay፣ ቤተክርስቲያን ባጭሩ የክርስቲያኖች ጉባኤ ነው። ኤክሌሲያ የክርስቲያኖች ጉባኤ ነው። ስለዚህ የመጀመሪያዎቹ ክርስቲያኖች ደግሞ ሐዋርያቶች ናቸው። ስለዚህ ቤተክርስቲያንን ህብረቱን የፈጠረው ማን ነው? ህብረቱን የሰራው ክርስቶስ ነው። ስለዚህ የእኛ ቤተክርስቲያን ባለቤት ኢየሱስ ክርስቶስ ነው። ቤተክርስቲያኔን እሰራታለሁ እንዳለ ጌታ ኢየሱስ ክርስቶስ ደግሞ ቤተክርስቲያንን በመስቀል ላይ በደሙ ዋጅቶ የራሱ አድርጓታል፣ ሰርቷታል። ይሄም ሐዋርያት ስራ ላይ እንደዚህ ይላል። ሐዋርያት ስራ ምዕራፍ 20 ከቁጥር 28 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። ሐዋርያት ስራ ምዕራፍ 20 ከቁጥር 28 ላይ እንደዚህ ይላል። በገዛ ደሙ የዋጃትን ይላል። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። በገዛ ደሙ ምን ያላትን? የዋጃትን የማንን ቤተ ክርስቲያን? የኢየሱስን ቤተ ክርስቲያን፣ የእግዚአብሔርን ቤተ ክርስቲያን። ስለዚህ ኢየሱስ በገዛ ደሙ ዋጅቶ የሰራት ቤተ ክርስቲያን አለች። ያቺ ቤተ ክርስቲያን ባለቤቷ ኢየሱስ ነው። ያቺ ቤተ ክርስቲያን መሰረቷ ዋናው ራሷ ክርስቶስ ኢየሱስ ነው። ስለዚህ የኛ ቤተ ክርስቲያን መስራቿ ወይም ደግሞ ይህንን ጉባኤውን ወደ አንድ ያመጣው ጌታ ኢየሱስ ክርስቶስ ነው ማለት በደሙ። እናም ደግሞ ቤተክርስቲያን ማለት ደግሞ የክርስቲያኖች ህብረት ነው። ስለዚህ እኛ በእውነተኞቹ ክርስቲያኖች ህብረት ውስጥ ያለን አማኞች ነን እኛ። ለዛም ጌታ ምን ብሎ ተናገረ? ከዚህ ቤተክርስቲያን ደግሞ እንደማይለይ ሲናገር፣ ከዚህ ቤተክርስቲያን ደግሞ እንደማይለይ ሲናገር ማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ላይ እንደዚህ አለ። ከቁጥር 20 ላይ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቋቸዋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው፣ እኔም እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተው ጋር ነኝ አለ። ስለዚህ ክርስቶስ ከቤተክርስቲያን ጋር እስከ ዘላለም ድረስ አለ። በሰዓቱ ሐዋርያት አለፉ አይደለ? ሐዋርያት አለፉ። ከሐዋርያት በኋላ ደግሞ ሐዋርያን አበው እየተተኩ የቤተክርስቲያን አባቶች እየተተኩ በታሪካዊ ቅብብሎሽ በሐዋርያዊ ቅብብሎሽ ቤተክርስቲያን እኛ ጋር ደርሳለች። እዚያች ቤተክርስቲያን ጌታ እስከ ዓለም ፍጻሜ ከእርሷ ጋር የሚሆንላት የጌታ ቤተክርስቲያን ናት። የማ ቤተክርስቲያን ናት? የጌታ ኢየሱስ ክርስቶስ ቤተክርስቲያን ናት። ስለዚህ የቤተክርስቲያን ባለቤትና መስራች ክርስቶስ ነው። በምኗ ትለያለች? በትምህርቷ የክርስቶስ መሆኗ። ትምህርቷንም የሚለየው ምንድነው? ቀጥተኛ መንገድ በመሆኗ ትምህርቷ ከሌሎቹ ሐሰተኞች በክርስቶስም ከተከፈቱ ቦታዎች ትለያለች በትምህርቷ። ቅዱስ መቀጠል ካልመለስኩ እዚህ ጋር ደግሞ ምንድነው ማለት ይችላል።
እሺ፣ አይ መልሰህልኛል፣ መልሰህልኛል፣ መልሰህልኛል። እሺ፣ ቀጣዩ ጥያቄ ጠይቀ እንትን ነው። ብዙዎች ወደ ዕብራውያን መልእክትን ከኦርቶዶክስ በተቃራኒ መንገድ ይጠቀሙታል እና እውነታውን ብታስረዳኝ።
እሺ፣ በመጽሐፍ ቅዱስ ውስጥ ቅዱሴ ዕብራውያን መልእክት በእጅጉ በጣም ጠንካራና በእጅጉ በጣም መሰረታዊ ሀሳቦችን የያዘ ትምህርት። በእርግጥ ዕብራውያን
ብዙዎች ከኦርቶዶክስ በተቃራኒ መንገድ ይጠቀሙታል እና
ከምልጃ ጋር ተያይዞ ይጠቀሙታል። ግን በእጅጉ በጣም የምንወደው የጌታ የኢየሱስ ክርስቶስ የሊቀ ክህነትን አገልግሎት በስፋት የሚናገር፣ በዚህ በዕብራውያን መልእክት ደግሞ በእጅጉ ተጠቃሚዋ ደግሞ ቤተክርስቲያን ናት። የሚገርም በእጅጉ ተጠቃሚ ቤተክርስቲያን ናት። በእርግጥ ዕብራውያን ማን እንደጻፈው ልክ ለምሳሌ 13ቱ የቅዱስ ጳውሎስ መልእክታት መግቢያቸው ላይ ወይ መጨረሻቸው ላይ ጸሐፊው ጳውሎስ እንደሆነ ይናገራል። ዕብራውያን ላይ ግን የጸሐፊው ወይም ደግሞ ይህንን መልእክት የጻፈው ማን እንደሆነ አይናገርም። ግን በታሪክ ውስጥ ቅዱስ ጳውሎስ እንደጻፈው ግን ይታመናል። በታሪክ ውስጥ ግን ማን እንደጻፈው አልኳችሁ። በታሪክ ውስጥ ቅዱስ ጳውሎስ እንደጻፈው ይታመናል። ከዕብራውያን ጋር ተያይዞ ፕሮቴስታንቱ የሚያነሱት ትልቁ ሀሳብ ምንድን ነው? ኦርቶዶክሳውያን የኢየሱስን ሊቀ ክህነት እንደማንቀበል አድርገው ያነሱታል። ዕብራውያን ላይ ሊቀ ክህነቱ በትክክልም በስፋትም ስለተነሳ፣ ነገር ግን እነሱ ስለኛ እንደዚያ ብለው ተናገሩ። ግን እኛ ግን የምናምነው ምን ሲጀመር የመጽሐፍ ቅዱሱ አካል ነው። እስትንፋሰ እግዚአብሔር ብለን ነው የምንቀበለው። በራሱ ስንቀበለው ዕብራውያንን ብቻ አይደለም፣ ሌሎቹንም የሐዲስ ኪዳን መጽሐፍት የብሉይ ኪዳን መጽሐፍት ስንቀበላቸው God's breath፣ እስትንፋሰ እግዚአብሔር፣ መጽሐፈ አምላካውያት፣ የማይሳሳት መጽሐፍ ብለን ነው የምንቀበለው። ስልጣናዊ መጽሐፍ፣ ሃይማኖታችን ወይም እምነታችን የተመሰረተበት ብለን ነው የምንቀበለው እና አንዱን መጽሐፍ ከአንዱ መጽሐፍም ደግሞ አናበላልጥም። ተቀብለን እንደገና ደግሞ የማንቀበለው የመጽሐፍ ቅዱስ ክፍል ደግሞ የለንም ባጭሩ። ስለዚህ ዕብራውያንን እንቀበለዋለን። ሲጀመር ዕብራውያን የተጻፈው በራሱ ለእኛ ለአማኞች ለክርስቲያኖች ነው። ከአይሁዳዊነት ወደ ክርስትና ለመጡ ክርስቲያኖች የተጻፈ መጽሐፍ፣ ከአይሁዳዊነት ወደ ክርስትና ለመጡ አይሁዶች የተጻፈ መልእክት ነው። ስለዚህ ዕብራውያንን ፕሮቴስታንቱ ልክ የክርስቶስ ሊቀ ክህነት እንደማንቀበል አድርገው እንደሚናገሩት አይደለም። አዎ እንቀበለዋለን። ክርስቶስ በቤተክርስቲያናችን ሊቀ ካህን ስራየ ኃጢአት ወደምሳሴ አበሳ ነው። ኃጢአትን ይቅር የሚል የካህናት ሁሉ አለቃ፣ እንደ ፍጹም ሊቀ ክህነቱ መስዋዕትን ያቀረበ፣ ራሱን በመስቀል ላይ የሰዋ፣ እንደ ፍጹም አምላክነቱ መስዋዕትን የተቀበለ የታረቅንበት ሊቀ ካህናችን ዘላለማዊ ሊቀ ካህናት ነው ኢየሱስ ክርስቶስ። ምን ይላል? ዕብራውያን ምዕራፍ 8 ላይ እንደዚህ ይላል። ምዕራፍ 1 ላይ ከተናገርነው ዋና ነገር ይህ ነው አለ። ከተናገርነው ዋና ነገር ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን አለ። Of course በቤተክርስቲያናችን ዛሬ ሕያው ሊቀ ካህን ኢየሱስ ክርስቶስ ነው። ዛሬም በሰማያት በሊቀ ክህነቱ ዙፋን ያለ ኢየሱስ ክርስቶስ ነው። የኢየሱስ ክርስቶስ ሊቀ ክህነት በቤተክርስቲያን ውስጥ ተካደ ማለት ቤተክርስቲያን ፈረሰች ማለት ነው። ለዚህ የለችም ቤተክርስቲያን። ጌታ ኢየሱስ ሊቀ ካህን ያልሆነባት ቤተክርስቲያን የለችም። ሲጀመር የካህናት አለቃ እኮ ኢየሱስ ነው። ዛሬ ካህኑ እግዚአብሔር ይፍታ ሲልህ እኮ በክርስቶስ ኢየሱስ የሊቀ ክህነት ሕያው ስልጣን ነው ይቅር የሚለን። እንደውም እኮ ትክክለኛ የሊቀ ክህነት አገልግሎት ያለው በእኛ ቤተክርስቲያን፣ የአዲስ ኪዳን ካህናት ያሉት እኮ በእኛ ቤተክርስቲያን። ዛሬም እኮ የጌታን ቅዱስ ስጋና ክቡር ደም የምታቀርበው የጌታ ቤተክርስቲያን፣ ክህነቱ ቢካድ ኖሮ እንዴት ይሄን እናቀርባለን? ስለዚህ ዕብራውያን በእጅጉ የተወደደ፣ ስለ ክርስቶስ ሊቀ ክህነት በስፋት የሚናገር፣ የምንወደው፣ በጣም ብዙ ጥልቅ ነገሮችን የምንረዳበት፣ የክርስቶስ ዘላለማዊ ልጅነት፣ አዳኝነት፣ ሊቀ ክህነት፣ ከሞት መነሳት ብዙ ነገር የምንረዳበት መጽሐፍ ነው ሊቀ ዕብራውያን ቅዱሴ።
እሺ፣ ወደ ቀጣዩ ጥያቄ ልለፍ።
ካልተመለሰልህ ቅዱሴ ሳትሳቀቅ ይህን አልነካኸውም፣ በዚህ መልክ ብታስረዳኝ፣ በዚህ መልክ ምናምን ማለት ትችላለህ። ሳትሳቀቅ free ሆነ።
አዎ፣ አይ፣ በተቃራኒ የሚጠቀሙበት መንገድን like አስረድተኸኛል፣ በደንብ ውስጡንም አስረድተኸኛል። ችግር የለም። ይሄን ጥያቄ እንለፈውና ዋና እኔ ደግሞ አሁን ከኦርቶዶክሳዊ ወንድሞቼ እና እህቶቼ ጋር እያቀያየመኝ ያለው ክርስቶስን የሚያሞግሱ የሌላ ሃይማኖት መዝሙሮችን መስማት ምን ችግር አለው? ይሄንን like በውስጥ በኩልም በጣም ብዙ ፕሮቴስታንቶችን ብዙ ኦርቶዶክሶችም እየጻፉልኝ ስለነበር ነው። እዛ ጋር በርታ፣ እዚህ ጋር ልክ አይደለህም የሚል ነገር ነበረ። ከዚህ በፊት ኤርሚ HD አንዳንድ ነገሮችን ነግሮኝ ነበረ። ግን እስቲ አንተ ደግሞ የምትጨምርልኝ ነገር ካለ እንደዚህ ምን ችግር አለው የሚለውን ነገር like በደንብ ብታስረዳኝ ደስ ይለኛል። ብዙ ሰዎች የሙዚቃ መሳሪያም የሚሉ አሉ እና like ምንድን ነው ዋናው ምክንያቱ ምንድን ነው?
እሺ፣ እግዚአብሔር ያክብርልን። ቆንጆ ጥያቄ ነው። የአንተን ቪዲዮዎች ወደኋላ ሄጄ ትንሽ ለመመልከት ሞክሬያለሁ። በፕሮቴስታንት የተሰሩ still አይቻልም። ስለዚህ ይህንን ደግሞ የሆነበት
ነገራችን ላይ ልደትዬ የፕሮቴስታንት መዝሙር በደንብ ነበር ማዳመጠው፣ በጣም ነው ማዳመጠው፣ የምሬ ነው። እና post ማድረጋቸውም like በጣም ተመችቶኝና ወድጃቸው የሆነ በቃ እየቀየሩኝ ነበር። እና ድንገት አሁን እስቲ አስረዳኝና like ኤርሚ HD የሆነ የሆነ ነገር ነግሮኝ ትንሽ አምኛለሁ፣ አሳምኖኛል። እስቲ አንተ ደግሞ ጨምረህ ብትነግረኝ።
እሺ፣ okay። ከዚህ በፊትም በተደጋጋሚ በእርግጥ በቪዲዮ መልክ ማስቀምጫለሁ። እንግዲህ ለእህታችን ናንሲ መልስ ስሰጥ ከፕሮቴስታንት መዝሙር ማንሰማበትን እንዲሁም ደግሞ ለእህታችን ለሊያሾ ቤቷም live ላይ በመገኘት እንዲሁም በቪዲዮ ምላሽ ሰጥተንበታል።
አኬም ከዚህ በፊት በዚህ ዙሪያ ላይ መልስ ሰጥቶበታል። ዋነኛው ነገር የፕሮቴስታንቶችን መዝሙር የማንሰማበት መሰረታዊ ትልቁ ነጥቦችን አንድ በአንድ ለማስቀመጥ እሞክራለሁ። የማንሰማባቸውን ዋነኛ ምክንያቶች አንድ በአንድ ለማስቀመጥ እሞክራለሁ። በመጀመሪያ ደረጃ ከቤተክርስቲያን ጽንሰ ሀሳብ አንጻር እናገራለሁ። ከቤተክርስቲያን ጽንሰ ሀሳብ አንጻር እናገራለሁ። ስለ ቤተክርስቲያን ቅድም ክርስቶስ ምን ብዬ ነበረ? ቅዱሴ ቤተክርስቲያንን መስርቷል ብያለሁ። ስለዚህ የዛች ቤተክርስቲያን ራስ ደግሞ ራሱ ኢየሱስ ክርስቶስ ነው ብያለሁ። ስለዚያች ቤተክርስቲያን ደግሞ ጳውሎስ ምን ብሎ ተናገረ? ስለዚያች ቤተክርስቲያን ደግሞ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 15 ላይ እንደዚህ ብሎ ይናገራል። ብዘገይ ግን ይላል በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ነው ይላል። ስለዚህ ቤቱ የምን የእውነት አምድና መሰረት የሕያው እግዚአብሔር ቤት ነው። ስለዚህ ቤተክርስቲያን የእውነት አምድና መሰረት የሕያው እግዚአብሔር ቤተ መቅደስ ነው። የሕያው እግዚአብሔር ቤተክርስቲያን ነው። የዚች ቤተክርስቲያን ራስ ማነው? ክርስቶስ ኢየሱስ ነው። ሲናገር እንደዚህ ይላል ኤፌሶን ምዕራፍ 5 ላይ፣ ኤፌሶን ምዕራፍ 5 ላይ እንደዚህ ብሎ ይናገራል ቅዱስ ጳውሎስ ከቁጥር 23 ላይ ክርስቶስ ኢየሱስ፣ ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባልም ለሚስት ራስ ነውና ይላል። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ ይላል። ስለዚህ ክርስቶስ ደግሞ የቤተ ክርስቲያን ምንድን ነው? የቤተ ክርስቲያን ራስ ነው። ስለዚህ ክርስቶስ የቤተ ክርስቲያን ራስ ነው። ስለዚህ ስንት ቤተ ክርስቲያን አለች ብያለሁ? አንዲት ቤተ ክርስቲያን በትምህርቷ የምትለይ በጌታ የተመሰረተች አንዲት ቤተክርስቲያን አለች። የዚያች ቤተክርስቲያን ራስ ማን ነው አልኩኝ? ክርስቶስ አልኩኝ። እዛች ቤተክርስቲያን ውስጥ ህብረት ያላቸው እነማን ናቸው? እውነተኛውን የክርስቶስን እምነትና ትምህርት ተቀብለው በአብ በወልድ በመንፈስ ቅዱስ ስም ተጠምቀው የጌታችን የኢየሱስ ክርስቶስን ቅዱስ ስጋውና ክቡር ደሙን ተቀብለው ከክርስቶስ ጋር አካል የሆኑት ናቸው። ስለዚህ እነሱ identity ያቸው የሚታወቅ እረኛ ያላቸው በጎች ናቸው። እረኛቸው ጠባቂያቸው ኢየሱስ ነው። ስለዚህ እውነተኛውን የጌታን ትምህርት ሳይቀበሉ የክርስቶስ ኢየሱስ ቅዱስ ሥጋና ክቡር ደም የዘላለም ሕይወት ይሰጣል የሚለውን ትምህርት ሳይቀበሉ፣ ጥምቀት ለድነት የሚለው ነገር ሳይቀበሉ ከእውነተኛይቱ ከኢየሱስ ቤተክርስቲያን ተለይተው ያሉ ሰዎች የክርስቶስ አካል አይደሉም። እናም የክርስቶስ አካል ካልሆኑ ደግሞ በክርስቶስ አይደሉም። ክርስቶስም ለነሱ ራሳቸው አይደለም። ምክንያቱም እዛ ህብረት ውስጥ ስላልተጨመሩ። ስለዚህ እኛ ስንዘምር ዝማሪያችንን ወይንም ደግሞ መስዋዕታችንን ለማን እንደምናቀርብ እናውቃለን። ምክንያቱም ጌታ ራስ በሆነላት ቤተክርስቲያን ውስጥ ስለሆነ ያለ ነው። ጌታ ራስ በሆነላት ቤተክርስቲያን ውስጥ ስለሆነ ያለ ነው። አምልኮታችን ወደ ማን እንደሚሄድ እናውቃለን፣ ወደ ኢየሱስ። ምክንያቱም በጥምቀት ከክርስቶስ ጋር አንድ ስለሆነ ነው። የፕሮቴስታንቱ ዝማሬ ማንሰማበት ዋነኛ ምክንያት የሚዘምሩት ለማን እንደሆነ አናውቅ። ከእውነተኛ ቤተክርስቲያን ስለተለዩ፣ ከግንዱ ስለተለዩ፣ ስለወደቁ፣ በአንዲቷ ቤተክርስቲያን ህብረት ውስጥ ስላልሆኑ ዝማሪያቸው ወደ ጌታ ኢየሱስ ይደርሳል ብለን አናምንም። ስለዚህ ለማን እንደተሰዋ በማይታወቅበት፣ መንፈስ ቅዱስ ባልወረደበት ቤተክርስቲያን ውስጥ በሆኑ በሌላ በተለያዩ ህብረቶች የተዘመሩትን ዝማሬዎች የማንቀበልበት ዋነኛ ምክንያታችን ጊታሩ ምኑ ምኑ ሳይሆን መስዋዕቱ ራሱ በሚገባ ለክርስቶስ የሚገባ መስዋዕት ለክርስቶስ የተዘመረ ነው ብለን ስለማናምን፣ ኢየሱስ ሊሉ ይችላሉ፣ ግን ደግሞ ከቤተክርስቲያን ውጭ ስለሆነ የዘመሩት መስዋዕቱን ማን እንደሚቀበለው አናውቅም። ለማይታወቅ ተቀባይነት ለሌለው የተሰዋ መስዋዕት አንቀበልም። እኛ የምናውቃት ቤተክርስቲያን ጌታ ኢየሱስ የመሰረታት ሐዋርያት ያሉባት እኛም በጥምቀት ከእነሱ ጋር አንድ የሆንባት ቤተክርስቲያን። ስለዚህ ከእሷ ውጭ የሚቀርበው ዝማሬ ለኢየሱስ ይሁን አይሁን የምናውቀው ነገር የለም። ለባዕድ ኢየሱስ ይሁን ለየትኛው ኢየሱስ እንደሚዘምሩ አናውቅም። ስለዚህ ከቤተክርስቲያን ውጭ የሚዘመሩ ዝማሬዎችን የማንቀበለው ዝማሬዎቹ ገና ከስር መሰረቱ ለማን እንደሆኑ እንኳን ተቀባይነታቸው አድራሻቸው የማይታወቁ ስለሆኑ፣ ወፍ ዘራሽ ስለሆኑ ናቸው። ሌላኛው ምክንያት መዝሙር ምንጊዜም የሚነሳው ከትምህርት ነው። መዝሙር ምንጊዜም የሚነሳው ከትምህርት ነው። ሃይማኖት ማለት ደግሞ እውነተኛ ትምህርት፣ እውነተኛ doctrine፣ እውነተኛ መገለጥ ነው። ስለዚህ ኦርቶዶክስ ቤተክርስቲያን መዝሙሮቿ የሚነሱት ከሐዋርያት ትምህርት ነው። ከእምነቷ ተነስታ ነው የምትዘምረው። ከሃይማኖቷ ተነስታ ነው የምትዘምረው። ጌታ ኢየሱስ ክርስቶስ ከገለጠው እውነት ተነስታ ነው የምትዘምረው።
ስለዚህ መዝሙሮቿ ትምህርቶቿን የሚገልጹ ናቸው ወይ እምነቶቿን የሚገልጹ ናቸው። ፕሮቴስታንት እምነቱን የሚገልጽለትን መዝሙር ነው የሚዘምረው። ስለዚህ በእኛና በፕሮቴስታንቱ ዘንድ ያለው ደግሞ የነገረ ክርስቶስ ትምህርት ሰፊ ልዩነት አለ። ስለዚህ የእነሱን ትምህርት እኛ ስሁት ትምህርት ብለን ነው የምናምነው፣ ወይም ደግሞ የምንፍቅና ትምህርት ነው የምናምነው። ለምሳሌ በስላሴ ዘንድ ያላቸው ትምህርታቸው ከኛ በእጅጉ የተለየ ነው። ኢየሱስ አባት ተብሎ አይጠራም ብለው ያምናሉ። እኛ ግን ኢየሱስ አምላካችን እንደመሆኑ አባት ነው ብለን እናምናለን። የጌታ ቅዱስ ስጋና ክቡር ደም እውነተኛ ሕይወትን አይሰጥም ብለው ያምናሉ። ስለዚህ ከትምህርት ነው ዝማሬ የሚነሳው። እውነተኛ አምልኮ ከእውነተኛ ትምህርት ነው የሚወጣው። ስለዚህ እውነተኛ ትምህርት ያልያዘ፣ ከእውነተኛ ምንጭ ያልተቀዳን ዝማሬ መስማት ማለት በኢየሱስ ክርስቶስ ላይ ማመፅ ነው። ዘፈንም እኮ ስትሰማው እኮ ውስጥህን እኮ ጥሩ ስሜት ሊሰጥ ይችላል። ያ ማለት ልክ ነው እንደ አይደለም። የፕሮቴስታንትንም ዝማሬዎች ስትሰማቸው ምናልባት ካለህበት ስጋዊ ነገሮች አንጻር ትንሽዬ ነገር ሊሰጥ ይችላል። ግን ቆም ብለህ ማስተዋል ያለብህ መስዋዕቱ ለማን ነው የቀረበው? አንድ በቤተክርስቲያን ውስጥ ነው የተዘመረው? አይደለም። በትምህርት ከእነሱ ጋር እንመሳሰላለን? አንመሳሰልም። ስለዚህም heretical ከሆነ ትምህርት የተዘመረ መዝሙር ሁሉ ለእግዚአብሔር አምላክ የሚመጥን ስላልሆነ፣ ትምህርታቸው ስሁት ስለሆነ ዝማሪያቸውም ስሁት ነው። ስለዚህ ኃጢአት ነው ማለት ነው። ምን ብሎ ነው የተናገረው ያዕቆብ በመልእክቱ ላይ? No፣ ይሁዳ ምዕራፍ 1 ከቁጥር 3 ጀምሮ ለቅዱሳን አንድ ጊዜ ስለተሰጠ ሃይማኖት ትጋደሉ ዘንድ እጽፍላችኋለሁ። ለቅዱሳን ስንት ጊዜ የተሰጠ ሃይማኖት? አንድ። ሃይማኖት ስንት ነው? አንድ። ሃይማኖት ማለት የእግዚአብሔር መገለጥ ትክክለኛው ትምህርት ማለት ነው። ስለዚህ አንድ ትምህርት ነው ያለው። ከዛ አንዱ ትምህርት የሚቀዳ ዝማሬ ሁሉ ለእግዚአብሔር የተገባው፣ ግን ኢየሱስ ከመሰረተው ቤተክርስቲያን ውጭ ሆኖ የሚዘመር፣ በ15ኛው መቶ ክፍለ ዘመን በማርቲን ሉተር Reformation የተነሳው እምነት የሚዘምረው ዝማሬ ግን ከነገረ ክርስቶስ አንጻር ሕጸጽ ያለበት፣ ከመዳን ትምህርት አንጻር ሕጸጽ ያለበት፣ ኢየሱስ ክርስቶስን ኃጢአተኛ አድርጎም የሚናገሩ አሉ። ለምሳሌ አሁን በጋሻው ብሎ የተናገረ ኢየሱስ የሰው ልጆችን ኃጢአት ከመሸከሙ የተነሳ ኃጢአተኛ ሆነ አለ። አብም ተኩሶ ገደለው አለ። እንዲህ የተዛባ የነገረ ድነት ትምህርት ያለው ሰው ትምህርቱን በዚሁ ልክ የተዛባ ነው። አምልኮቱም ሁሉ ለማን እንደሆነ አናውቅም። በኢየሱስ ስም እኮ ጌታ እኮ በስሜ ብዙዎች እንደሚመጡ ተናግሯል። ግን አትመኗቸው፣ ሐሰተኞች ናቸው አለ። ስለዚህ ለሐሰተኛው ክርስቶስ ለምሳሌ ጳውሎስ በገላትያ መልእክቱ ምዕራፍ 1 ቁጥር 9 ላይ እኛ ከሰበክንላችሁ ውጪ የሰማይ መላእክት እንኳን ቢሰብክላችሁ የተረገመ ይሁናል። ስለዚህ የፕሮቴስታንቱ ትምህርት የተረገመ ትምህርት ነው፣ በጣም ከይቅርታ ጋር። ለምን? የሐዋርያትን ትምህርት ወደ ጎን የሚያደርግ ትምህርት ስለሆነ። ስለዚህ ከተረገመ ትምህርት የሚወጣ ዝማሬ የተረገመ ዝማሬ ነው። የተረገመ ዝማሬ ደግሞ እኛንም አይቀድስም፣ ለአምላክም አይደርስም። በዚህ ምክንያት አንድ ቀን ሌላኛውም በሶስተኛ ደረጃ የምናቀርበው ሀሳብ ደግሞ ምንድን ነው? ሲጀመር እኛ ህብረታችን ከየትኛው ወገን ነው ነው? ህብረታችን ከማን ነው? ህብረት አለ፣ አባት አለ፣ እግዚአብሔር፣ ቤተክርስቲያን አለችን፣ አንዲት የኢየሱስ ቤተክርስቲያን፣ መስዋዕት አለን፣ አንድ ቅዱስ ቁርባን፣ ጥምቀት አለችን፣ አንዲት ጥምቀት፣ ተስፋ የምናደርጋት አንዲት ትንሣኤ አለች። እንነሳለን፣ ጌታ ኢየሱስ ጋር እንሄዳለን፣ እሱም ወደ እኛ ይመጣል፣ ወደ እሱ ይወስደናል። ስለዚህ ከዚህ የተለየ፣ ከክርስቶስ ህብረት የተለየ ቦታ ላይ ሄዶ አንድ ሰው መዘመር ይችላል? አይችልም። አንድ የእንግሊዝ ወታደር በለበሰው በእንግሊዝ ወታደር ልብስ አሜሪካን ማገልገል ይችላል? አይችልም። ቢያገለግል ያለበት ሀገር ይፈቅድለታል? አይፈቅድለትም። እኛ ክርስቶስን የለበስን የብርሃን ልጆች ነን። የምንዘምረውም ብርሃን በሆነው ቤተክርስቲያን ህብረት ውስጥ ነው እንጂ ከሌሎቹ ጋር ህብረት ማድረግ አይጠበቅብንም። ብርሃን ከጨለማ ጋር ምንም ህብረት ስለሌለ፣ ጨለማ ምለው ትምህርቱን ነው። እሺ ቅዱስ፣ ሌላ ሰዎቹ ሳይሆን ትምህርቱ። ስለዚህ እኛ ለፕሮቴስታንቶች እውነቱን ገልጠን ከዚህ ከጨለማ ካሉበት ከጨለማ ካሉበት ካለማወቅ መንፈስ አውጥተን ብርሃን ወደሆነ ክርስቶስ እንዲመጡ እናደርጋቸዋለን እንጂ የብርሃን ልጆች ጨለማን ለብሰን አብረን አንዘምርም። እና እነዚህን የመሳሰሉ ምክንያቶች አሉ። ቀጠል ብለህ እስኪ ከቀኖና አንጻር ደግሞ ጊታሩ ምኑ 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 የሚሉትም ደግሞ ይመጣሉ። Basically እነሱ በጣም ትልቅ issue ን ባናረጋቸው ግን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሳሪያዎቼ ብላ ያስቀመጠቻቸው ደግሞ አሉ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሳሪያዎቼ ብላ ያስቀመጠቻቸው ደግሞ አሉ። Okay፣ ፈለገ አትናቴዎስ እባክህ mute አድርገህ ትምህርቱን ብትከታተል ለአንተም ይጠቅማል። ስለዚህ ቤተክርስቲያኗ የማትቀበላቸው መሳሪያዎች አሉ። ግብፅም እኮ እኛ የምንቀበለውን አትቀበልም። ግን ያን ያህል ሃይማኖትን የሚለያይ ጉዳይ አይደለም። ግን ቤተክርስቲያን ደግሞ ስርዓቷ ምኗ በልክ ያለ ስለሆነ በጣም ደስ የሚል ነገር ነው።
ስለዚህ ፕሮቴስታንቱ ደግሞ መረን የለቀቀ ነው። መንፈሳዊነትን ሳይሆን ስጋዊ ምኞትን የሚያለማምድ ነው። እና ስለዚህ መዝሙር ከትምህርት ነው የሚነሳው። መዝሙር የሚዘመረው ደግሞ በቤተክርስቲያን ውስጥ ነው። ከቤተክርስቲያን ውጭ የሆኑ ዝማሬዎች ለማን እንደሚደርሱ፣ ወደ ማን እንደሚሄዱ አድራሻቸው ኮምፓሳቸው የማይታወቅ ስለሆኑ ያንን አናደርግም። ቅዱስ።
እሺ፣ በጣም አመሰግናለሁ። ባለፈው ከኤርሚ ጋርም የተወሰነ ነገር አውርተን ነበር እና ሁለታችሁም ጥሩ ጥሩ ነገር ነው የሰጣችሁ። በጣም አመሰግናለሁ። እሺ፣ ወደ ቀጣዩ ጥያቄ እንለፍ። ፈለገ ወጣ እንዴ?
ይመጣል። ሲመጣ አስገባዋለሁ አለ። ለምን ስልክ ገብቶ
ወደ ቀጣዩ ጥያቄ ሳልፍ እግዚአብሔር ላይ እኔ ምን አይነት ሰው እንደሆን ነው የሚፈልገው?
እሺ፣ ይሄ ለእኔም ነው። እሺ፣ ጥያቄው ለአንተ ብቻ ነው።
እሺ፣ አይ እኔ ልቦና ላይ ያሉትን ጥያቄዎች ነው እየጠየኩ ያሉት። እኔ like በዚህ አጋጣሚ ልደት እኔ ከመጽሐፍ ቅዱስም ሆነ ኦርቶዶክስ ሃይማኖቴ ላይ ነግሬያለሁ በአካል አይደለ፣ እኔ በጣም የራኩኝ ሰው ነኝ እና እንደ አዲስ ነው መማር የምፈልገው። አሁን ሃይማኖቴን ማወቅ ስለምፈልግ ነው የምጠይቀው። ስለዚህ እግዚአብሔር እኔ ምን አይነት ልጅ እንደሆን ነው የሚፈልገው? Like ምን አይነት ሰው እንደሆን ነው የሚፈልገው?
Okay። እውነት በጣም ደስ የሚል ጥያቄ ነው። ስለዚህ ይሄን ጥያቄ ሁላችንም በጋራ ለእኔም እዚህ ውስጥ ለምትከታተሉ ለ1300 ሰዎችም በዚህ አጋጣሚ ለቅዱስም ይሆናል ማለት ነው። Okay፣ እግዚአብሔር ምን አይነት ሰው እንድንሆን ነው የሚፈልገው? ምን ብሎ ነው የተናገረው? እግዚአብሔር አምላካችሁ ቅዱስ ነውና እናንተም ቅዱሳን ሁኑ። እግዚአብሔር ምን? እግዚአብሔር አምላካችሁ ቅዱስ ነውና እናንተም በኑሯችሁ ሁሉ ቅዱሳን ሁኑ። ስለዚህ የተጠራ ነው ለምንድን ነው ቅዱሴ? ምን ይላል መሰለ ጳውሎስ ሲናገር በአዲስ ኪዳን የተጠራ ነው አዲስ ሕይወት እንድናገኝ፣ በአዲስ ሕይወት እንድንመላለስ፣ በብርሃን እንድንመላለስ። ሐዋርያው ጳውሎስ እንደዚህ ብሎ ይናገራል። ሮሜ ምዕራፍ 6 ከቁጥር 1 ላይ እንግዲህ ምን እንላለን አለ፣ ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። አስቀድመን የከሸፈው የወደቀው ማንነት ለኃጢአት በጣም በእጅጉ የሚያጋልጥ ማንነት ነበረ። ለኃጢአት በእጅጉ በጣም የሚያጋልጥ፣ በኃጢአት ቶሎ የምንወድቅ፣ ኃጢአት ቶሎ የምንሰራ ሰዎች ነበርን። ጌታ ኢየሱስ ክርስቶስ መጣና በጸጋ የእግዚአብሔር ልጆች አደረገን። ክብር ለስሙ ይሁን። ከዛስ ጳውሎስ ስለ ከዳንን በኋላ በአዳም ምክንያት የወደቀ ማንነታችንን ክርስቶስ ከመለሰልን በኋላ ምን አይነት ኑሮ እንድንኖር ነው ሐዋርያው ጳውሎስ የሚያዘን ስንል እንዲህ ይላል። ሮሜ ምዕራፍ 6 ቁጥር 1 ላይ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይገባም። በኃጢአት ጸንቶ መኖር አይገባም። ከዛስ ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን ብሎ ጥያቄ ምልክት ውስጥ ያስገባዋል። ስለዚህ በኃጢአት ጸንተን መኖር እንደሌለብን፣ ለምን? ለኃጢአት ስለሞትን። ለኃጢአት ደግሞ የሞትነው በጌታ በኢየሱስ ክርስቶስ አምነን የእግዚአብሔር ልጅነት ከተቀበልን በኋላ ነው። ከዛ ወይስ ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቅን አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? የተጠመቅነው ከክርስቶስ ኢየሱስ ሞትና ትንሣኤ ጋር አንድ ለመሆን ነው አለ ጳውሎስ። እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛ በአዲስ ሕይወት እንድንመላለስ። ይኸው እግዚአብሔር የሚፈልገው በአዲስ ሕይወት እንድንመላለስ ነው። ቅዱስ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ የሆንነው በጥምቀት ከእርሱ ጋር የተቀበርነው አዲስ ሕይወትን ለማግኘት ነው። ከዛስ ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋል። ስለዚህ አሮጌው ሰዋችን ከክርስቶስ ጋር ምን ብሏል? ተሰቅሏል። ጳውሎስ ምክሩን ይቀጥላል። ጳውሎስ እዚህ ላይ ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን። ክርስቶስ ከሙታን እንደተነሳ ወደፊትም እንዳይሞት ሞትም ወደፊት እንዳይዘው እናውቃለን። ሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል አለ። እንዲሁም እናንተ ደግሞ ይላል። እዚህ ጋር ሲመክረን እግዚአብሔር ከኛ የሚፈልገውን ነገር በሐዋርያው በጳውሎስ አድርጎ ሲመክረን እንዲሁ እናንተ ደግሞ ለኃጢአት እንደሞታችሁ ይላል፣ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። ለኃጢአት የሞታችሁ ናችሁ ማለት ሕይወታችሁ በቅድስና ያማረ ይሁን፣ እግዚአብሔር የቅድስና ሕይወት እንደሚወደው። ስለዚህ በክርስቶስ በኩል ለኃጢአት ሞተናል። ስለዚህ አሁን ለእግዚአብሔር የምንኖረው በጽድቅ ሕይወት ነው። ስለዚህ እግዚአብሔር የሚፈልገው በጽድቅ ሕይወት እንድንኖር፣ ከዛሳ እንግዲህ ለምኞት እንድትታዘዙ እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ። ስለዚህ ጳውሎስ ምን አለ? ለምኞት በመታዘዝ በሚሞተው ስጋችሁ ኃጢአትን አታንግሱ። ስለዚህ እግዚአብሔር በዚህ ስጋችን ኃጢአት እንዲነግስ አይፈልግም። አገኘው ቅዱስ ያየው ኃጢአትን ዝሙት ልናነግስበት አይፈልግም። ስካርን እንድናነግስ አይፈልግም። ዘፈን እንድናነግስ አይፈልግም። ከእግዚአብሔር ውጭ የሆኑ ነገሮች እንድናነግስ አይፈልግም። ጸብን፣ ክርክርን፣ ቅናትን፣ ምቀኝነትን እንድናነግስ አይፈልግም። ስለዚህ ምን አለ ጳውሎስ? በሚሞት ስጋችሁ ኃጢአት አይንገስ። ስለዚህ አሁን ይሄ ሟች ስጋ ነው፣ በስባሽ ስጋ ነው። ስለዚህ በዚህ ስጋ መዘሞት፣ በኃጢአት ውስጥ መውደቅ ይሄ አያስፈልግም። ስለዚህ በሚሞት ስጋችሁ ኃጢአት አይንገስ። እግዚአብሔር ምን ስላለ ስለማይወደው የሞትነው ለኃጢአት ነው። ሕያው ሆነን የምንኖረው ደግሞ ለእግዚአብሔር አምላካችን እንደሆነ ይነግረናል። ቀጠል ይልና ብልቶቻችሁንም የአመፅ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ብልቶቻችሁ የተባሉትን አካሎቻችን አይናችን ክፉ አይቶ ክፉን እንዳይመኝ፣ እግሮቻችን ወደ ክፉ ቦታ እንዳይጓዙ፣ ብልቶች ያላቸው እነዚህ፣ እጃችን ክፉ ነገር እንዳያነሳ እንዳይማታ፣ አይናችን የተለያዩ አይነት የዝሙት ነገሮችን እየተመለከተ በዝሙት ሕይወት እንዳንቃጠል፣ ኃጢአት ጆሮአችን ለእግዚአብሔር ከተሰዋው መስዋዕት ውጭ ሌላ አተካራ የሆኑ ነገሮችን እንዳንሰማበት። ስለዚህ የጦር ዕቃ አድርጋችሁ ለኃጢአት አታቅርቧቸው አለ። ይሄ የተቀደሰው ስጋችን አታቅርቧቸው። ስለዚህ ክርስቶስ ምን ይፈልጋል? እግዚአብሔር አካላቶቻችን በቅድስና ለእግዚአብሔር እንዲገዙ እንዲንበረከኩ እንጂ ወንድ ሁሉ የማይረባ ሕይወት ውስጥ እንዲገባ ሴቷም ሁሉ በማይሆን ሕይወት ውስጥ እንድትኖር እግዚአብሔር አይፈልግም። ይህንን አስቀድሞ ነግሮናል። So ብልቶቻችን ወይም አካላቶቻችንን የአመፅ የጦር ዕቃ አድርገን ልናቀርብ አይገባም። እግዚአብሔር ይህን አይፈልግም። ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለማን አቅርቡ? ለእግዚአብሔር አቅርቡ። ስለዚህ ክርስቶስ ወይም እግዚአብሔር የሚፈልገው ራሳችንን ንጹሕ አድርገን ወደ እሱ እንድናቀርብ፣ ለኃጢአት ሞተን ለእሱ እንድንኖር ነው። ይሄ እግዚአብሔር ለእኛ ያዘዘው ነው። Okay፣ ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ። ምንድን ነው ለእግዚአብሔር? አሁን ለምሳሌ ሰው ብልቶቹን ወይም አካላቶቹን የኃጢአት ዕቃ ጦር ሲያደርግ ለሰይጣን ያቀርባል። ሲዘሙት ለሰይጣን ራሱን ያስገዛል። ሲሰርቅ ለሰይጣን ራሱን ያስገዛል። ሲዘሙት ለሰይጣን ራሱን ያስገዛል። በፍቃደኝነት በስጋው ላይ ኃጢአት እንዲነግስ የሰይጣን ባሪያ እንዲሆን የኃጢአት ጣዕሙ ወደ ውስጡ ሰርጋ ገብታ የኃጢአት ባሪያ እንዲሆን ይሆናል። ክርስቶስ በነፃነት እንዲኖር ነፃ ቢያወጣውም ግን ነፃ ፈቃዱን ተጠቅሞ የሰው ልጅ የኃጢአት ባሪያ ይሆናል። ስለዚህ ይህንን አታድርጉ አለ እግዚአብሔር ስለማይፈልግ። ግን ደግሞ ብልቶቻችሁን የጽድቅ የጦር ዕቃ አድርጋችሁ ለማን አቅርቡ አለ? ለእግዚአብሔር አቅርቡ። ምን ማለት ነው? ዓይኖች መልካም ነገሮች እንዲመለከቱ፣ ጆሮች የእግዚአብሔር ዝማሬ እንዲሰሙ፣ እግሮች ወደ እግዚአብሔር ቤት እንዲፈጥኑ፣ ጉልበቶች ለእግዚአብሔር እንዲንበረከኩ፣ አንደበቴ እንዲገዛ፣ ንግግሬ ያማረ የተዋበ እንዲሆን፣ በመልካም ስራ ያጌጥኩ እንድሆን፣ የጽድቅ ሰውነቴን የጽድቅ ጦር ዕቃ አድርጌ ለእግዚአብሔር ማቅረብ እግዚአብሔር ይህንን ይሻል ከኔ። በጎ እንደሆን፣ ለተራቡ እንዳበላ፣ ለተጠሙ እንዳጠጣ፣ ለታረዙ እንዳለብስ፣ ያዘኑትን እንዳጽናና፣ ከኃጢአት ሕይወት ርቄ ወደ ጽድቅ ሕይወት እንድሄድ። ምን ይላል ቅዱስ ዮሐንስ አፈወርቅ? ትልቁ ጦርነት ከራስ ጋር የሚደረግ ጦርነት ነው ይላል። አንተ ጎበዝ ከሆንክ ይላል በላይ ላይ ጦርነትን አውጅበት ይላል። አንተ ጎበዝ ከሆንክ በላይ በሰውነት ላይ ጦርነትን አውጅ። ጠጣ የሚልን አልጠጣም፣ ስከር የሚልን አልሰክርም፣ ዘሙት የሚልን አልዘሙትም፣ ተዳራ የሚልን አልዳራም፣ ተሳደብ የሚልን አልሳደብም ብለህ ስጋ የሚያመጣልን ምኞቶች በእግዚአብሔር ቃል እውቀት ግደላቸው ይላል። ግደላቸው። እግዚአብሔር ይህንን ይፈልጋል። ለዚህ ደግሞ እግዚአብሔር ቅዱስ መንፈሱን ሰጥቷል፣ ያግዛል። የእግዚአብሔር ቅዱስ መንፈስ ያግዛል። ስለዚህ ግልጽ ነው አይደለ ቅዱሴ? አዎ። ከዛስ ኃጢአት አይገዛችሁም።
ግልጽ ነው፣ ግልጽ ነው። እየተረዳው ነው፣ እየተረዳው ነው።
ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁምና። እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላላደረገን ኃጢአት እንሰራለን አይደለም። ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን ይላል። ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ። ቅድም የተናገሩ ኃጢአት ስትሰራ የኃጢአት ባሪያ ትሆናለህ። ጽድቅ ስትሰራ ደግሞ የጽድቅ የመታዘዝ ባሪያ ትሆናለህ፣ which is የእግዚአብሔር ባሪያ ትሆናለህ፣ የእግዚአብሔር አገልጋይ ትሆናለህ። ስለዚህ አሁን ማንን ነው እያገለገልን ያለ ነው እስከዛሬ በህይወታችን? ይህንን ለራሳችን እንጠይቅ እስኪ። እስከዛሬ ማንን ነው ስናገለግል የነበረው? እስከዛሬ የማን ባሪያ ነው የነበርነው? ክርስቶስ ኢየሱስ በነፃነት እንድንኖር ነፃ አውጥቶናል። ከሰይጣን እስራት ፈቶናል። ከሞት ወደ ህይወት፣ ከጨለማ ወደ ብርሃን፣ ከአሮጌነት አዲስ ህይወት ሰጥቶናል። ይህንን አዲስ ህይወት ያገኘን ክርስቲያኖች እያገለገልን ያለነው ሰይጣንን ነው ወይንስ እግዚአብሔርን ነው? የኃጢአት ባሪያዎች ነን ወይንስ የጽድቅ ባሪያዎች ነን? ብልቶቻችንን የኃጢአት የጦር ዕቃ አድርገን ያቀረብናቸው ወይንስ የጽድቅ የጦር ዕቃ አድርገን ያቀረብናቸው? ይህን ለራሳችን እንጠይቅ። ራሳችንን ቆም ብለን እንፈትሽ። የዛን ሰዓት ላይ መልሱን እኛ እናገኘዋለን። ስለዚህ ጳውሎስ ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ትምህርት አይነት ከልባችሁ ስለታዘዛችሁ ከኃጢአት አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን አለ። ስለዚህ የቀደሙት ሰዎች ከኃጢአት ባርነት ወጥተው ለእግዚአብሔር ስለተገዙ ለጽድቅ ስለተገዙ እግዚአብሔር የተመሰገነ ሆነ። ስለዚህ ስለ ስጋችሁ ድካም እንደ ሰው ልማድ እላለሁ፣ ብልቶቻችሁን አመፅ ሊያደርጉ ለርኩሰትና ለአመፃ ባሪያዎች አድርጋችሁ እንዳቀረባችሁ እንደዚሁ ብልቶቻችሁን ሊቀደሱ ለጽድቅ ባሪያዎች አድርጋችሁ አሁን አቅርቡ። በቃ እስከዛሬ ድረስ ብልቶቻችን፣ አካላቶቻችን፣ አይምሯችንን፣ አይናችን፣ ልቦናችን፣ እግር እጃችን፣ ሙሉ አካላቶችን ሁሉ ለኃጢአት ባሪያ አድርገን ከሆነ ያቀረብነው ከዚህ በኋላ የጽድቅ አድርገን እናቅርበው። እንዴት? የመጀመሪያው step ከልብ መጸጸት፣ ከልብ መጸጸት፣ ከልብ ወደ እግዚአብሔር መመለስ፣ ከዛ ንስሐ መግባት። አቤቱ በድያለሁ፣ በደለኛ ኃጢአተኛ፣ በኃጢአት የረከስኩ ልጅ ነኝ። አንተ ደግሞ ኃጢአትን እንጂ ኃጢአተኛውን አትጠላም። ከወደቅኩበት መጥተህ ያነሳኸኝ፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ያወጣኸኝ፣ ከራቁትነት አንተን ወደ መልበስ ያመጣኸኝ፣ ደካማ ልጅ ኃጢአት ነግሶ በስጋዬ አንተን በድያለሁ። በዓይኔ አይቼ፣ በልቦናዬ ተመኝቼ፣ በእግሮቼ ሄጄ፣ በአካላቶቼ የሰራሁትን ኃጢአቶችን ሁሉ ይቅር በለኝ ብለን ይቅር ባይ ወደሆነ ወደ ክርስቶስ ኢየሱስ በይቅርታ መደፋት። ከዛ በቅዱስ ቁርባኑ በኩል የኃጢአት ስርየትን አግኝቶ ዳግመኛ ከኃጢአት ነጽቶ እግዚአብሔርን በተቃራኒው በመጥፎ ነገር ሰይጣንን ስናገለግል የነበረ በተቃራኒው ደግሞ ቤተክርስቲያን ማንሄድ ቤተክርስቲያን እንሄዳለን፣ ማንጾም እንጾማለን፣ ማንጸልይ እንጸልያለን፣ ማንዘምር እንዘምራለን፣ ለሰዎች ማንራራ እንራራለን፣ የምንሰርቅ አንሰርቅም፣ የምንሳደብ አንሳደብም፣ ዘፈን ምንሰማ ዘፈን እናቆማለን፣ ምንጠጣ አንጠጣም፣ ምንዘሙት ዝሙታችንን እናቆማለን። ተወስነን ከሚስቶቻችን ጋር ከሚስታችን ጋር፣ ያገባ ከሚስቱ ጋር፣ ያላገባ ደግሞ አግብቶ ከሚስቱ ጋር፣ ራሱን መግዛት የማይችል ሰው በጊዜ አግብቶ ሕጋዊ በሆነ ጋብቻ ከሚስቱ ጋር ሩካቤን መፈጸም መብቱ ነው፣ ማንም አይከለክለው። በዝሙት እሳት ከሚቃጠል፣ ወጣትነት ከሚፈትነው፣ እንደ እሳት ከሚያንገበግባት አግብታ መወሰን፣ ሁሉም ቦታ ሄዶ ገብቶ ማማሰሉ ልክ ስለማይሆን ማለት ነው። ስለዚህ ይህንን እናድርግ። ስለዚህ ቀጠላልና የኃጢአት ባሪያዎች ስላልሆናችሁ ከጽድቅ ነፃ ነበራችሁ። እንግዲህ ዛሬ ከምታፍሩበት ነገር ያን ጊዜ ምንም ፍሬ ነበራችሁ። የዚህ ነገር መጨረሻ ሞት ነውና የኃጢአት መጨረሻው ሞት ነው። አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔር ተገዝታችሁ ልትቀደሱ ፍሬ አላችሁ፣ መጨረሻችሁም የዘላለም ሕይወት ነው አለ። የኃጢአት ደሞዝ ሞት ነውና የእግዚአብሔር ጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ስለዚህ እግዚአብሔር ለምንድን ነው እነዚህ ነገሮችን የሚቃወማቸው? እግዚአብሔር አምላካችን ቅዱስ ስለሆነ ከርኩሰት ሕይወት መራቅ ስላለብን እኛ ጥሪያችን ለዘላለም ሕይወት እንጂ ለዘላለም ሞት ስላልሆነ፣ ስለዚህ እግዚአብሔር በእኛ ደስ የሚለው በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው እንዳለ ክርስቶስ በእኛም እግዚአብሔር ደስ የሚለው ኃጢአት መስራታችን ማለት ትልቁ ነገር ኃጢአት ሰርተን በእግዚአብሔር በእኛ የሚከፋው ኃጢአት ሰርተን ከኃጢአት አለመመለሳችን፣ እግዚአብሔር ደግሞ በእኛ ደስ የሚለው ኃጢአት ሰርተን በኃጢአት ወድቀን አለመቅረትና መነሳት። ኃጢአት መስራት አዳማዊ ነው። በኃጢአት ወድቆ መቅረት ግን ዲያብሎሳዊ ነው። ስለዚህ መነሳት ይኖርብናል። ለመነሳት ደግሞ የታመነ ሊቀ ካህናት ጠበቃ ኢየሱስ በአብ ቀኝ አለ። መስዋዕቱ ደግሞ በቤተክርስቲያን ውስጥ ሕያው ሆኖ ይሰዋል። ስለዚህ ይህንን ማድረግ ተገቢ ነው፣ ከብዙ በጥቂቱ ማለት ነው። ለራሴም ጭምር ነው። ይሄንን።
እሺ ልደትዬ አመሰግናለሁ። በጣም ጥሩ ጥሩ ነገሮችን እያስያዝከኝ ነው። በእውነት አመሰግናለሁ። እሺ ወደ ቀጣዩ ጥያቄ ልለፍ።
እሺ።
እስከዛ የምትለኝ ነገር የለም አንተ? እሺ ልለፍ።
ተመልሶልሃል በደንብ አንተ?
በደንብ ተመልሶልኛል። በደንብ በደንብ ተመልሶልኛል።
ቀጥል፣ ተመልሰልህ።
እሺ፣ ቀጣዩ ጥያቄ ሳልፍ መጽሐፍ ቅዱስ ላይ ስለ እመቤታችን ማርያም አማላጅነት አልተጻፈም ወይስ ከተጻፈስ የቱ ጋር ነው የተጻፈው? ይሄንን ብታስረዳኝ።
እሺ፣ ስለ እመቤታችን ቅድስት ድንግል ማርያም አማላጅነት ስለ እሷም ብቻ አይደለም፣ አጠቃላይ ስለ ቅዱሳን አማላጅነት መጽሐፍ ቅዱስ ቆንጆ ትምህርት አለ።
ስለ ቅዱሳን አማላጅነት። እሺ።
ምክንያት ከቅዱሳን ውስጥ አንዷ ደግሞ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ናት። ስለዚህ መጽሐፍ ቅዱስ በምልጃ ዙሪያ ላይ የእግዚአብሔር ስለሆኑት ሲናገር ምን ይላል? ምልጃ ማለት አንዱ ስለ አንዱ የሚደረግ ጸሎት ማለት ነው። ቅዱስ አንዱ ስለ አንዱ የሚደረግ ጸሎት፣ አንዱ ስለ አንዱ የሚደረግ ልመና ነው። መጽሐፍ ቅዱስ ይህንን በስፋት ይናገራል። ለምሳሌ የያዕቆብ መልእክት ምዕራፍ 5 ከቁጥር 16 ጀምሮ ያለውን፣ ከቁጥር 15 ጀምሮ ያለውን የእግዚአብሔር ቃል መመልከት እንችላለን። የያዕቆብ መልእክት ምዕራፍ 5 ከቁጥር 15 ላይ እንደዚህ የእምነት ጸሎት ድውዩን ያድናል፣ ጌታም ያነሳዋል። ኃጢአት ሰርቶ እንደሆነ ይሰረይለታል። እርስ በርሳችሁ በኃጢአት ተናዘዙ ትፈወሱም ዘንድ አንዱ ስለሌላው ምን ይበል? ይጸልይ። ምልጃ ማለት አንዱ ስለሌላው መጸለይ ማለት ነው። ምልጃ ማለት አንዱ ስለሌላው መጸለይ ማለት። ስለዚህ ትፈወሱም ዘንድ አንዱ ስለሌላው ይጸልይ ካለ በኋላ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ስለዚህ እመቤታችን ጻድቅ ናት ወይስ አይደለችም? ጥርጥር የሌለው ነገር ጻድቅ ናት፣ ቅድስት ናት፣ ብፅዕት ናት። ስለዚህ የእመቤታችን የድንግል ማርያም ጸሎት በስራዋ እጅግ ኃይልን ታደርጋለች። ለምን? የቅዱስ ሰው የጻድቅ ሰው ጸሎት ስለሆነ። እርስ በርሳችን እንድንጸልይ ደግሞ ማን ያዛል? መጽሐፍ ቅዱስ ያዛል። እንደገና ደግሞ ልሂድልን ሁለተኛ ጢሞቴዎስ ላይ ሐዋርያው ጳውሎስ ለጢሞቴዎስ ልጁ ሲናገር እንደዚህ ይላል። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ እንደዚህ ይላል። ይቅርታ፣ አንደኛ ጢሞቴዎስ ማለት sorry ቅዱሴ፣ አንደኛ ጢሞቴዎስ፣ ይቅርታ፣ ምዕራፍ 2 ቁጥር 1 ጀምሮ እንደዚህ ይላል። አንደኛ ጢሞቴዎስ እንግዲህ እግዚአብሔርን በመምሰል በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ይላል። ምን? እንግዲህ እግዚአብሔርን በመምሰል በጭምትነትና ሁሉ ጸጥና ዝግ ብለን እንድንኖር። ቀጠል ይልና ልመናን፣ በደንብ ስማኝ እዚህ ጋር፣ ልመናን፣ ጸሎት፣ ምልጃ። አየኸው? ልመና፣ ጸሎት፣ ምልጃ፣ ምስጋናንም ስለ ሰዎች ሁሉ፣ ስለ ነገስታት ሁሉ፣ ስለ መኳንንትም ሁሉ እንዲደረግ ከሁሉ በፊት እመክራለሁ አለ። አማልዱ አለ ጳውሎስ። ይኸው ቀጠል አለና ሰዎች ሁሉ ሊድኑ እውነቱንም ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይሄ ነው አለ ጳውሎስ። ምን ማድረግ? ልመናን፣ ጸሎትን፣ ምልጃን ማቅረብ ማለት ነው። ስለዚህ ሰዎች ሁሉ፣ እመቤታችን ብቻ አይደለችም፣ ሰዎች ሁሉ ምልጃን፣ ጸሎትን፣ ልመናን እንዲያቀርቡ መጽሐፍ ቅዱስ ያዛል፣ ያዛል፣ በሚገባ ያዛል። Okay፣ እንደገና ደግሞ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 ላይ ደግሞ እንደዚህ ይላል ጳውሎስ። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 ላይ ነው። ቁጥር 14 ላይ ራሳቸውን ስለ እናንተ ሲያማልዱ በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቋችኋልና። እነማ? ቅዱሳን ራሳቸውን ስለ እናንተ ሲያማልዱ። እንደገና ደግሞ ጳውሎስ በሮሜ መልእክቱ ምዕራፍ 10 ቁጥር 1 ላይ እኔ ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው አለ። ስለማን? ስለ እስራኤል ወደ እግዚአብሔር ምኔ ልመናዬ ምን እንዲሉ? እንዲድኑ። ጳውሎስ ስለ እስራኤል ወደ እግዚአብሔር ከለመነ የአምላክ እናት ድንግል ማርያም ከነሱ ከፍ ባለ መልክ ፈጣሪን የወለደች ናት። ስለዚህ እሷ እንደምን አድርጋ ደግሞ አታማልድልንም? አታማልድልንም። ምልጃዋ በዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይም ተጠቅሷል። ወይኑ እኮ አልቆባቸዋል። Yes፣ ስለ ምልጃ የሚያወራ ክፍል በቃ ወይኑ አልቆባቸዋል፣ ወይኑን ሙላላቸው አለችው፣ ጠየቀችው። ልመና ጥያቄ ነው። ስለዚህ ክርስቶስ ኢየሱስም ምን አደረገ? ውሃውን ወደ ወይን ቀየረላቸው። ሰርጉንም ከውርደት አተረፈው። ድንግል ማርያምም መሀል ላይ intervene አድርጋ ገብታ ነበር። ግን እንደ አጠቃላይ ምልጃ የሚለው ጽንሰ ሀሳብ በቤተክርስቲያን ስንማረው እገዛ ማለት ነው።
በቤተክርስቲያን ውስጥ ያለን እኛ ሁላችን ብልቶች ነን። የተጋጠምነው ደግሞ ከአካሉ ጋር ነው። አንደኛ ቆሮንቶስ 12 ላይ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 13 ላይ እንደዚህ ይላል። ከቁጥር 12 ጀምሮ አካልም አንድ እንደሆነ ይላል። አካልም አንድ እንደሆነ ብዙ ብልቶችም እንዳሉት ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። ክርስቶስ ምንድን ነው? ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሮች ብንሆን፣ ጨዋዎች ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። ሁላችንም አንዱን መንፈስ ጠጥተናል። ስለዚህ አሁን እኛ ስንት አካል ነን? ቅዱሴ ብልቶች የተባልን እኛ ከክርስቶስ ጋር አንድ አካል ሆነናል። ከዛስ አካል ብዙ ብልቶች እንጂ አንድ ብልት አይደለም ይላል። አካል ሲባል እጅ አለው፣ እግር አለው፣ ዓይን አለው። ይሄ በሙሉ ከብልቶቹ ሲጋጠሙ አንድ አካል ይባላል። ቀጠል ይልና እግር እኔ እጅ አይደለሁም የአካል ክፍል አይደለሁም ብትል ይህን በማለቷ የአካል ክፍል መሆኑ አይቀርም አይቀርም። ጆሮ እኔ እጅ አይደለሁም ብትል የአካል ክፍል መሆኑ አይቀርም፣ የአካል ክፍል ናት። ጆሮም እኔ ዓይን አይደለሁም የአካል ክፍል አይደለሁም ቢል ይህን በማለቱ የአካል ክፍል መሆኑ ይቀራል አይቀርም። አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ? ምን ማለት ነው? ሰውነታችን ሁሉ ዓይን ቢሆን መስማት እንችላለን? አንችልም። ሰውነታችን ሁሉ ጆሮ ቢሆን ማየት እንችላለን? አንችልም። አሁን ግን እግዚአብሔር እንደወደደ አለ ብልቶችን እያንዳንዳቸውን በአካል አደረገ። እኛን የተለያየነውን ሁላችን እያንዳንዳችን በአካል አደረገ። በማን? በክርስቶስ ኢየሱስ። ሁሉ አንድ ብልት ቢሆኑ አካል ወዴት በሆነ አለ። ስለዚህ አካል የብልቶች ድምር ውጤት ነው። ስለዚህ ሁሉ ብልቶች ቢሆኑ አካል ወዴት አለ? ዳሩ ግን አሁን ብልቶች ብዙዎች ናቸው፣ አካል ግን አንድ ነው፣ እሱም ክርስቶስ ነው። አካል የተባለች ደግሞ ቤተክርስቲያን ናት። ስለዚህ እኛ የቤተክርስቲያን አካላቶች ነን፣ ብልቶችን ተጋጥመናል፣ የቤተክርስቲያን አካል ሆነናል። ከማን አንጻር? ከክርስቶስ አንጻር። ስለዚህ ዓይን እጅ አታስፈልገኝም ልትለው አትችልም ማለት። አሁን በእኛ ሰውነታችን ዓይን እጅ አታስፈልገኝም ሊል ይችላል? አይችልም። ጆሮ ዓይን አያስፈልገኝም ማለት አይችልም። እንደዚህ ሁሉ በክርስቶስ ኢየሱስ አምነን በቅዱሳን ህብረት ውስጥ ያለን ክርስቲያኖች የቅዱስ ጸሎት ለእኔ አያስፈልገኝም ማለት አልችልም። ምክንያቱም አንድ አካል ሆነን ከክርስቶስ ጋር ተጋጥመናል። አገኘው ፖይንትን ይሄ ነው ጳውሎስ የሚያብራራው። ስለዚህ ድንግል ማርያም ከዛ ውስጥ እሷም የክርስቶስ አካል ናት እኮ፣ የቤተክርስቲያን አካል ናት እመቤታችን። ስለዚህ የቤተክርስቲያን አካል ከሆነች ለደከምነው ለእኛ ትጸልይልናለች። ለምን? አንዱ ብልት ቢጎዳ አንደኛው ለአንዱ መጸለይ ምን ስለሆነ ግዴታ ስለሆነ ምን እንደሚል አንድ ብልት ቢሰቃይ አለ ብልቶች ሁሉ ከእርሱ ጋር ይሰቃያሉ። እጅ ብትታመም አሁን ቅዱስ እቺን ቢያምህ እጅ ቢቆርጥ ሙሉ ሰውነትን ህመሙ አይሰማም? ይሰማል። ግን እኮ እቺ ናት የታመመችው። ልክ እንደዛው በክርስቲያናዊ ህይወት ውስጥ አንዱ በኃጢአት ቢደክም የሁላችንም ህመም ነው። አንተ ብትደክም በኃጢአት የኔም ድካም ነው የአንተ ድካም፣ ልጸልይልህ ይገባል። እኔ ብደክም አንተ ልትጸልይልኝ ይገባል። የኔ ድካም የአንተ ድካም ነው። ስለዚህ የቅዱሳን ምልጃ ማለት ቅዱሴ ባጭሩ በቤተክርስቲያን ውስጥ አንዱ ብልት ለአንዱ ብልት መጸለይ፣ በድካሙ ማገዝ። ከዚህ ውስጥ ደግሞ አንደኛዋ የቤተክርስቲያን አካል ደግሞ ድንግል ማርያም ናት። ስለዚህ የቅዱሳን ምልጃ በቤተክርስቲያን ውስጥ በእንደዚህ አይነት መንገድ ግልጽ ተደርጎ ተቀምጧል። ቅዱሴ ዘጸአት ላይ ደግሞ ልጨምርልህ። ዘጸአት 31 መሰለኝ፣ 31 31 ዘጸአት በብሉይ ኪዳንም ያለ ነው። አብርሃም ስላንተ ይጸልይልህ፣ ሙሴ ስላንተ ይጸልይልህ። እግዚአብሔር በጣም በርካታ ቦታ ላይ እንደዚህ እያደረገ ይናገራል። Okay. 31 31 30 30 ይምታታብኛል። Anyways ጥቅሱን አንዴ comment ልክፈትና comment ላይ ያሉ ሰዎች guys፣ comment ላይ ያላችሁ ሰዎች ዘጸአት ላይ ያለውን ጥቅስ ንገሩኝ። ሙሴ በእግዚአብሔር ፊት ቆሞ ከሕይወት መጽሐፍ እንዳትደመስሳቸው ብሎ የተናገረውን ማለት ነው። ጥቅስ ላይ አስቀምጡልኝ comment ላይ። ዘጸአት ስንት ነበረ? ዘጸአት 32 32 ነው። አዎ፣ ዘጸአት 32 ቁጥር 32 ላይ፣ ዘጸአት 32 እንደዚህ ይላል። አሁን ይህን ኃጢአት ይቅር በላቸው፣ ያለዚያ ግን ከጻፍከው መጽሐፍ እባክህን ደምስሰኝ አለ ይላል። ሙሴ ስለ እስራኤላውያን በእግዚአብሔር ፊት ቆሞ ጸለየ። በቃ ከሕይወት መጽሐፍ እኔን ደምስሰኝ፣ እነሱን በቃ ይቅር በላቸው አለ።
ቅዱሳንም ይሄን ነው የሚያደርጉት። ይቅር በላቸው ብሎ ነው የሚጸልዩት። ስለዚህ የቅዱሳን ምልጃ በእንደዚህ አይነት መንገድ መታየት መጽሐፍ ቅዱስ ላይ በስፋት አለ። ቀጥል። እዚህ ላይ clear ያልሆነ ነገር ካለ መጨመር ትችላለህ። ከሆነ ወደ ቀጣዩ እንትን መሄድ ይችላል።
እሺ፣ እዚሁ ላይ ከቅዱሳን ሳንወጣ ገድል ማለት ምን ማለት ነው? ቃሉን ብትነግረኝ።
ገድል ማለት ተጋድሎ ማለት ነው። ምግባር፣ መልካም ምግባር፣ ስራ ማለት ነው። ገድል ስራ፣ ተጋድሎ፣ ፍሬ፣ ከኃጢአት ጋር መጋደል፣ ከዓለም ጋር መጋደል፣ መልካም ፍሬ ማፍራት ነው። ስራ ማለት ነው። ገድለ ሐዋርያት ሲባል የሐዋርያት ስራ ማለት ነው። ገድለ ተክለ ሃይማኖት ማለት የተክለ ሃይማኖት ስራ ማለት ነው።
እሺ፣ ወደ ቀጣዩ ጥያቄ ሳልፍ አሁንም ቅዱሳን ጋር ነኝ ያለሁት። ቅድስት አርሴማ ማን ናት? በምድር ላይ እያለች ምን ነበረች? ስለ ቅድስት አርሴማ እንድትነግረኝ ፈልጌ ነው።
እሺ፣ ቅድስት አርሴማ ማለት
ገድሏስ ምንድን ነው? ሁለቱም ነገሮች ብትነግረኝ ደስ ይለኛል።
እሺ፣ እንግዲህ መጽሐፍ ቅዱስ ሲናገር እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሏል አይደል ጌታ በማቴዎስ ወንጌል ምዕራፍ 28 ቁጥር 19፣ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 እስከ 20 ድረስ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ተናግሯል። ቅድስት አርሴማ የቤተ ክርስቲያን ልጅ ናት። ልክ እንደኔና እንዳንተ በክርስቶስ ኢየሱስ የምታምን፣ የእግዚአብሔር ልጅነት የተቀበለች፣ በነበረችበት ዘመን ክፉ አላውያን ነገስታት ነግሰው ክርስቶስን ካዱ፣ ለጣዖት ስገዱ ብለው ሲያስጨንቋቸው ከዛ ውስጥ ጌታ አምላኬ ኢየሱስ ክርስቶስን አልክድም፣ ለዓለማዊ ንጉሥ ደግሞ ጋብቻን መፈጸም አልችልም፣ እኔ ሙሽራዬ ሙሽርነቴ ለክርስቶስ ነው፣ ራሴንም በንጽህና ማስረክበው ለክርስቶስ ነው ብላ አላዋ የማያምነውን ክፉ ንጉሥ አላገባም ብላ፣ ለጣዖት አልሰግድም ብላ፣ አምላክ ክርስቶስ ነው፣ ጌታ መድኃኔዓለም እርሱ ነው ብላ ስለ ስሙ መስክራ በአደባባይ የተሰዋች ጀግና ቅድስት አርበኛ የሆነች ሴት ናት ቅድስት አርሴማ። ስለነዚህ ደግሞ ጳውሎስ ምን ይላል? ምን ነው የሚለው ጳውሎስ? የቅድስት አርሴማ በረከቷ ከሁላችን ጋር ይሁን። ሮሜ ላይ እንደዚህ ይላል ቅዱስ ጳውሎስ፣ ሮሜ ምዕራፍ 8 እንደዚህ ብሎ ይናገራል። ከቁጥር 35 ላይ እንደዚህ ብሎ ይናገራል። ሮሜ 8:35 ከክርስቶስ ፍቅር ማን ይለየናል አለ። መከራ ነው ወይንስ ጭንቀት ወይንስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነው?
አንዴ አንዴ ድገምልኝ፣ አንዴ ድገምልኝ።
ሮሜ ምዕራፍ 8 ቁጥር 35። ከክርስቶስ ፍቅር ማን ይለየናል አለ። መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን አለ። እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈው ነው አለ። ስለዚህ ቅድስት አርሴማ ማለት በክርስቶስ ኢየሱስ ያመነች የዳነች ቅድስት እናት፣ ስለ ክርስቶስ ብላ በአደባባይ የተሰዋች፣ ክርስቶስን ላለመካድ ክርስቶስን አልክድም ብላ ሰማዕት የሆነች ሴት ናት። በመጽሐፍ ቅዱስ ላይ ለምሳሌ ክርስቲያኖችን ሲያሳድዷቸው እንመለከታለን። ለምሳሌ ሐዋርያት ሥራ ምዕራፍ 7 ከቁጥር 57 እስጢፋኖስ በድንጋይ ወግረው ገለውታል አይደል? ለምን? የክርስቶስ ስለሆነ። ልክ እንደዛው ሰማዕት ሆና የሞተች ነው። ገድሏም የሚናገረው ደግሞ ክርስቲያን እንደነበረች፣ ንጹሕ ድንግል ሴት እንደነበረች፣ በዘመኑ የነበረው ንጉሥ ካላገባውሽ የኔ ንግስት እንድትሆኝ ይፈልጋለሁ ብሎ ክርስቶስን ሊያስክዳት ሲሞክር አንተንም አላገባም ክርስቶስንም አልክድም ብላ በቅድስና ሕይወት እየኖረች ክርስቶስን ካልካድሽ እኔን ካላገባሽ ትገደያለሽ ብሎ በአደባባይ ያስገደላት ጀግና ሴት ናት። ገድሏም የሚናገረው ይሄን ነው። እንግዲህ ቅዱሴ ሰማዕትነት ያለው በሐዋርያት ዘመን ብቻ አይደለም፣ ክርስትና ቀጥሏል። ስለዚህ በዘመኑ ቤተክርስቲያን ካፈራቻቸው ድንቅ ሴት፣ ጀግና እናት፣ ለብዙዎች ምሳሌ የሆነች፣ ክርስቶስን ሳትክድ የሞተች እሷ ናት። ጳውሎስ ምን ይላል መሰለ ጌታ ወደፊት ስለሚሆነው ነገር ሲናገር በዚህ በማቴዎስ ወንጌል ምዕራፍ 24 ላይ እንደዚህ ይላል። ማቴዎስ ወንጌል ምዕራፍ 24 ላይ እንደዚህ ይላል። ማቴዎስ ወንጌል ምዕራፍ 24 ኢየሱስም ከመቅደስ ወጥቶ ከደቀ መዛሙርቱ ጋር የመቅደሱን ግንቦች ሊያዩ ቀረቡ አለ። እርሱ ግን መልሶ ሁሉን ታያላችሁ፣ እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚያ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻስ ምልክቱ ምንድን ነው አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና፣ ልክ አሁን ሐሰተኛ ነቢያቶች እንደበዙት ማለት ነው። በክርስቶስም የፈሉ የአገር ሐሰተኛ ነቢያቶች አሉ አይደለ? እነ እዩ ጩፋንም ጨምሮ ሰውን በሕክምና መዳን ሲችል ገንዘቡን በልተው እየገደሉት ያሉት። ከዛ ብዙዎችንም ያስታሉ አለ። አሁን ልክ ብዙዎችን እንዳሳቱ prophet ማ ያቸውን የራቁት ፎቶ የተለቀቀባት prophet ን ጨምሮ ማለት ነው። ነብይ ነኝ የምትለው የምትደንሷን ጨምሮ በጣም ሐሰተኞች ብዙ አሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው አለ። ሕዝብ በሕዝብ ላይ መንግስት በመንግስት ላይ ይነሳል። ረሃብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ቦታ ይሆናል አለ። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጣቸዋል፣ ይገድሉማቸዋል። ክርስቶስ ለነሱ ከነሱም በኋላ ለሚነሱት ነው እየተናገረ ያለው። ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። ቅድስት አርሴማም ስለ ክርስቶስ ስም በማያምኑ በአላውያን ነገሥት ዘንድ የተጠላች ሴት ናት። ታሪኳ እንደሚነግረን፣ ገድሏ እንደሚነግረን። ከዛሳ በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸው አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኛ ነቢያቶች ይነሳሉ፣ ብዙዎችን ያስታሉ። ከአመፃም የተነሳ የብዙ ሰዎች ፍቅር ይቀዘቅዛል አለ። እስከ መጨረሻው የጸና ግን እርሱ ይድናል አለ። ስለዚህ እሷ በክርስቶስ በማመን እስከ መጨረሻው የጸናች ጀግና ሴት ናት። ክርስቶስን ባለመካድ የቤተክርስቲያን አካል ሆና ክርስቶስን ሳትክድ እስከ መጨረሻው የጸናች ናት። ገድሏ የሚናገረው ይሄ ነው። ስለዚህ ሰማዕቷ አርሴማ ተብላ የምትጠራው በሰማዕትነት ስለተገደለች፣ ልክ እንደ እስጢፋኖስ በድንጋይ ተወግሮ እንደተገደለው፣ ጳውሎስ በሮማ አደባባይ ላይ በሰይፍ እንደተሰየፈው፣ ጴጥሮስ ተዘቅዝቆ እንደተሰቀለው፣ እንድሪያስም እንደዛ በመጋዝ እንደተሰነጠቀው፣ ቶማስ ደግሞ ቆዳው እንደተገፈፈ፣ ልክ እንደዛ ክርስቶስን አልክድም ብላ የሞተች፣ ልክ እንደ ቅዱስ አግናጢዎስ ለአንበሳ ተሰጥቶ እንደሞተው፣ ልክ እንደ ፖሊካርፐስ በሳት ተቃጥሎ እንደሞተው፣ እንደ ሌሎቹም አርበኞች ክርስቶስን አልክድም ብላ የሞተች ቅዱስ ሴት ነው።
እሺ፣ ጥሩ። በቀጣይ አንድ ነገር፣ ይሄ መቼስ የብዙውን ጥያቄ ሊሆን ይችላል። ስለ ክፉ መንፈስ ነው የምጠይቀህ፣ ስለ ሴጣን ነው የምጠይቀህ። ሴጣን የሰው ልጅን like አሁን ለምሳሌ በእኔ በራሴ ላስረዳ። አንዳንድ ጊዜ like ይኖርብኝ ይሆን እንዴ ብዬ እፈራለሁ። ምክንያቱም እንደዛ የምፈራበት ምክንያት ለምን መሰለህ? ቤተክርስቲያን ውስጥ ቆሜ እየጸለይኩኝ ወይ አባታችን ሆይ እየተባለ ምናምን አይምሮዬ ውስጥ ማይሆኑ ማይሆኑ ነገሮች ይከሰቱብኛል። በጣም የሚያስጠሉ ነገሮች በምናቤ አያቸዋለሁ። ያ ነገር ከክፉ መንፈስ ጋር የተያያዘ ነገር ነው ወይስ ምን የሚያስፈልገኝ ነገር አለ? በመጨረሻም ይህንን ልጠይቅህ። ስለ ክፉ
ይህ የመጨረሻ ጥያቄ ነው።
ተጠግቶኝ ነው ምንድን ነው? ብዙ ጊዜ የሚገርም like ቤተክርስቲያን ገብቼ ወይ አባታችን ሆይ ሲባል ወይ ደግሞ ልጸልይ ስል ምናምን ድንገት አይምሮዬ ላይ ወይ ዘፈን ወይ ደግሞ በጣም ማይሆን ነገር፣ በጣም ማይሆን ነገር ስለ ማይሆን ነገር የሆነ ነገር አይቼ ምናምን ማይሆን ነገር አይምሮዬ ይስላል እና ያ ነገር ከክፉ መንፈስ ጋር የተያያዘ ነገር ነው ወይስ ምንድን ነው? Like ክፉ መንፈስስ ሰውን እንዴት ነው የሚጠጋው? ክፉ መንፈስን በጸሎት እንዴት ልናርቀው እንችላለን የሚለውን ነገር በመጨረሻ ንገረኝና ዛሬ የነበሩኝን ጥያቄዎች ጨርሻለሁ። መጽሐፍ ቅዱስ አንብቤ ደግሞ ሌሎች ጥያቄዎች ሲኖሩኝ እጠይቅሃለሁ። ግን በመጨረሻ ይሄንን ጥያቄ መልስልኝ።
ስለ ክፉ መንፈስ ይሄ በጣም ብዙ ሰው ነው። Like እኔ ብቻዬን አይደለም፣ ብዙ ወጣቶች ጋር ያለ ችግር ነው ይሄ። ፍራቻ አለ። Like እኔም አለብኝ ምናምን እንትን መንፈስ አለብኝ ምናምን ብሎ የሚያወሩ ልጆች ስላሉ ነው ይህንን ጥያቄ የጠየቁት። የሆነ ነገር ሳይሳካለት ሲቀር በዛ ነገር የሚያሳብብም ብዙ ሰው አለ። ስለዚህ ይህንን ክፉ መንፈስ ሰይጣንን በምን ልናባረው እንችላለን? በጸሎት ምን አይነት ጸሎት መጸለይ አለብን? ምን አይነት ነገሮችን ማድረግ አለብን የሚለውን ነገር በማጠቃለያ ብትነግረኝ ደስ ይለኛል። በጣም ያሳሰበኝና ያስጨነቀኝ ነገር ይሄ ነው። እስኪ ይህንን ዘርዘር አድርገን ንገረኝ።
እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ። ምን በሉ? ክርስቶስ ነፃን ካወጣን በኋላ ደግሞ ምን ብላችሁ ቁሙ አለ? ጸንታችሁ ቁሙ፣ ድጋሚ በባርነት ቀንበር እንዳትያዙ አለ። ሁለት ነገር መለየት ያስፈልጋል እዚህ ጋር። አንደኛ፣ እርኩሳን መናፍስት በሰዎች ልቦና አእምሮ ላይ ኃጢአትን ሊያሳስቡ ይችላሉ። ያ ማለት ግን ያ ያንተ ሐሳብ ነው ማለት ግን አይደለም። ቅዱስ ቤተ ክርስቲያን መሀል መቅደስ ቆመን እንዲህ አይነት ሐሳብ ከመጣብህ ዲያብሎስን ተቃውሙት ከእናንተ ይሸሻል እንዳለ ያዕቆብ በመልእክቱ ዲያብሎስን መቃወም ያለብህ፣ ሂድ ከኔ ሽሽ በጌታ በኢየሱስ ስም ብለህ ማስወገድ ነው ያለብህ። ስለዚህ የዛን ሰዓት ላይ በህሊናችሁ ለብዙዎቻችሁ የዝሙት ነገር የሚያሳስባችሁ ከሆነ፣ የኳስ ነገር የሚያሳስባችሁ ከሆነ፣ በቃ ማስቀደስ እስኪያቅት ድረስ የሰውነት አካላቶች ሁሉ ሊሞቁ ሊነሳሱ ሊችሉ ይችላል። እኛ የአንተ ሀሳቦች አይደለም። Okay፣ በክርስቶስ ስለሆንክ ሰይጣን አንተን እየፈተነ እንጂ ሰይጣን አንተ ውስጥ ገብቶ አንተን ባሪያ አድርጎ አይደለም። የዛን ሰዓት ላይ የእግዚአብሔር ልጅ እንደመሆነ ሰይጣንን የምታሸንፍበት ከስም ሁሉ በላይ ስም አለ፣ ያም ኢየሱስ ነው። በዛኑ ቅጽበት በክርስቶስ ስም ድል ልትነሳው ትችላለህ። ስለዚህ በጭንቅላታችሁ የዝሙት ሀሳብ ሲያመጣባችሁ፣ ከዚህ በፊት የረሳችሁትን ኃጢአት ፊት ለፊት ድቅን ሲያደርግብህ ያ ማለት ያንተ ሀሳብና ኃጢአት አይደለም። ጸሎትንም እንዳታቋርጥ ከቅዳሴም እንዳትወጣ ታግለህ ማሸነፍ መቻል አለብህ። የቀደመ በደሌን ኃጢአቴን ይቅር ያለኝ ጌታ ስለሆነ በክርስቶስ ኢየሱስ ስም ተቃውሞ የዛን ሰዓት ላይ ከአንተ ይጠፋል፣ ይሸሻል። ዲያብሎስን ተቃውሞት ከእናንተ ይሸሻል። እንደዚህ ባሰብን ቁጥር ሁሌ ሴጣን ወርሶናል፣ ሴጣን በውስጣችን አድሯል፣ ሴጣን ሁል ጊዜ እኛን ተቆጣጥሮናል ማለት አይደለም። በህሊን ከኛ ርቆ አያውቅም እሱ ሲጀመር። ለምን እኛ የእግዚአብሔር ስለሆነ ይቀናል፣ ውድቀታችንን ስለሚፈልግ። እኛ ደግሞ የእግዚአብሔር መንፈስ ተቀብለናል፣ የእግዚአብሔር ልጆች ሆነናል። ስለዚህ በተቀበልን የልጅነት መንፈስ ሴጣንን ድል የማድረግ ኃይል ከክርስቶስ ኢየሱስ ተቀብለናል። ድል እንድናደርግ ደግሞ የክርስቶስን ስም እንጠራበታለን። ግን መጥቶ ይፈትነናል። በህልም ህልም ሌሊት የሚባል ነገር አለ። በህልም ከሆነች ሴት ጋር ሊያሳድርህ ይችላል ሴጣን። በጣም ክፉ ነው። ጠዋት ስትነሳ ሰውነት ተበላሽቶ ልታገኝ ትችላለህ። ያ ማለት አንተ አይደለም። ወዲያው ሻወርህን ወስደህ የት ትሄዳለህ? ቤተክርስቲያን በርከክ ብለህ ውስጥ መቅደስ መግባት ባትችልም መዝሙረ ዳዊትህን ምን ደግመህ ደጋግመህ ጸሎት ታደርጋለህ። በተለይ እንደዚህ አይነት ነገር ለሚያስቸግራቸው ሰዎች የዮሐንስ ወንጌልን ማንበብ። ስለዚህ ያ ማለት በሴጣን ተይዛችኋል ማለት አይደለም። አንዳንድ ጊዜ ደግሞ ልክ የሚወጋኝ ሴጣን ተሰጠኝ እንዳለ ጳውሎስ አንዳንድ ደግሞ የምርም ርኩሳን መናፍስት በውስጣቸው አድረው ለበረከት የሚፈትኗቸው ሰዎች ደግሞ አሉ። አእምሯቸውን እያሳቱ ድንጋይ ላይ እየጣሏቸው፣ እነዛ ለክርስቶስ ብለው ዋጋ ያላቸው ሰዎች ናቸው። አምነውንም እንደዛ ሲሆኑ አምነን የምትቀበለው አሜን ብለህ በቃ ይሄ ለእኔ የጽድቅ አክሊል የሚያሰጠኝ ነው። በዚህ ሴጣን በፈተነ ቁጥር ለአንተ የጽድቅ አክሊል እንደሚያሰጥ ማወቅ አለብህ። በፈተና የሚጸና እርሱ ምን ያለ ነው ይላል ያዕቆብ፣ የተባረከ ነው። ስለዚህ እነዚህ የክርስቲያኖች ፈተናዎች ናቸው። ሰይጣን በህልም መጥፎ ነገር አሰራ ማለት personality ያ ነው ማለት አይደለም። የእውነት ማድረግ አንተ እንደዛ ሆነ መገኘት ስላልቻልክ ነው ሰይጣን እንዲህ እያደረገ የሚስልብህ፣ ስላሸነፍከው ነው። ሁሉንም እኮ እነ ጳውሎስን የሚፈትናቸዋል እኮ ይፈተና የማይፈትናቸው ሰው ስጋዊ ፈተና ይፈትነዋል። ያዕቆብንም የትኛዎችን ግን በፈተና የሚጸና እሱ ምን ያለ ነዋል? የተባረከ ነው። እንደዚህ ይላል ከቁጥር 12 ጀምሮ፣ ያዕቆብ በመልእክቱ ምዕራፍ 1 ቁጥር 12 ላይ እንደዚህ ነው፣ በፈተና የሚጸና ሰው የተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋ ለእርሱ የሰጣቸውን የሕይወትን አክሊል ይቀበላልና። ሰይጣን ቤተ መቅደስ መጥቶ ይፈትናል፣ ምንም ችግር የለበት። ድካም ይለቅብሃል፣ ታዛጋለህ። አባታችን ሆይ ስትል እምባ እምባ ሊል ይችላል። ገና ጸሎት ስትጀምር ታፋሽጋለህ። አይዞ አይዞሽ፣ ፈተና ነው። በፈተና መጽናት ደግሞ የተባረከ ሰው ምልክት ነው። የዛን ሰዓት ላይ መጽናት ያስፈልጋል። ሂድ አንተ ሰይጣን ወግድ ከኔ ራቅ፣ እግዚአብሔር ይገስጽ፣ ክርስቶስ ኢየሱስ ከሕይወት ያስወጣ እያልክ በክርስቶስ ስም መቀጥቀጥ ይዘህ ሰይጣን ነው ስሙን አይችለውም ትቶ ይሄዳል። ግን እንደዛ በጽናት ነው እንደዛ ማድረግ ያለበት። ስለዚህ አክሊል እንደምንቀበል እያወቅን፣ አክሊል ስል ደግሞ ሐዋርያዊ መልሶችን አይደለም፣ አክሊልን እንደምንቀበል እያሰብን በፈተና መጽናት የክርስቲያን ግዴታው ነው። ማንም ሲፈተን ይላል፣ ይሄ ፈተና ስለሆነ ነው ቅዱሴ። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንም፣ እርሱ ራሱ ማንንም አይፈትንም። ነገር ግን ለእያንዳንዱ በራሱ ምኞት ሲሳብ ሲታለል ይፈተናል። ከዚህም በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። የተወደዳችሁ ወንድሞች ሆይ አትሳቱ። በበጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው። መለወጥ በእርሱ ዘንድ ከሌለ፣ በመዞር የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ለፍጥረት የበኩራት አይነት እንደሆነ በእውነት ቃሉን አስቦ ወለደን እያለ ይናገራል ማለት ነው። ስለዚህ ምን ማለት ነው ባጭሩ? የዝሙት ሀሳብ እያሰብን ስንውል ቤተክርስቲያንም ስንገባ የዝሙት አንደኛ ከእንደዚህ አይነት ፈተናዎች ለመራቅ ፖርኖግራፊ የሚያይ ሰው ከሆነ ያንን ማቆም አለበት። በቃ ክለብ፣ የተለያየ አይነት ቦታዎች ላይ ለፈተና የሚያጋልጡ ቦታዎች ላይ የሚገኝ ከሆነ ያንን መተው፣ እንደዚህ አይነት ስጋዊ ምኞት ውስጥ ሊከቱ የሚችሉ ነገሮችን መተው። ምክንያቱም በምኞት ኃጢአት ይወለዳል፣ ከኃጢአት ደግሞ ሞት ይወለዳል። ግን እንደዚህ ሁሉ አድርገህ ማለት ነው ጸሎተኛ ሆነ ሰይጣን እንደዚህ አይነት እፊት የሆነች ራቁቷን የቆመች ሴት ፊት ለፊት ቢያቆምልህ በዛ በሰይጣን ተንኮል መውደቅ የለብህም። ምን ማድረግ አለብህ? ሂድ አንተ ሰይጣን ብለህ ምን ልታደርገው ትችላለህ? ልታባረረው ትችላለህ ማለት ነው። እና ሁሉም ሰው በእንደዚህ አይነት ፈተና ሲፈተን፣ ሲጸልይ ሲፈተን ያንተ ሀሳብ አይደለም፣ የሰይጣን ሀሳብ። ያን ደግሞ ተቃወሙት፣ ዲያብሎስን ተቃወሙት ከእናንተ ይሸሻል ነው የተባለው። መቅደስ ገብተህ ሲፈትን ተቃውሞ ይሸሻል። በአልጋ ወደ አልጋ ከመሄድ በፊት ጸልይ፣ እንዲህ አይነት ነገሮች እንዳይመጡብህ። ቤተክርስቲያን ስትገባ እንዲህ አይነት ክፉ ሀሳቦች እንዳይዙ አስቀድመህ ጸልይ ግባ። ውስጥም ሆነ ሲመጣብህ በኢየሱስም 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 እያልክ ተቃውሞ፣ ከአንተ ይሸሻል፣ ታሸንፏል። ስለዚህ በእንደዚህ አይነት ፈተና ውስጥ ጸንተህ የድል አክሊልን ትቀበላለህ። ግን በፈተና ከወደክበት ደግሞ ያው በፈተና የወደቀ ሰው ደግሞ ድጋሚ በንስሐ ነው መነሳት ያለበት። ስለዚህ ሁሉም ሰው እርኩስ መንፈስ አድሮበት አይደለም። እንደዚህ አይነት ነገሮች ክፉ ሀሳቦች ሁሉ ከሰይጣን ናቸው። መልካም ሀሳቦች ከመንፈስ ቅዱስ ናቸው። ራሳችንን ለአደጋ ሳናጋልጥ፣ ለኃጢአት ሳናጋልጥ በቅድስና ኖረን ከፈተነን ያ የሰይጣን ሀሳብ ነው። ግን ደግሞ አንዳንዴ ራሳችንን እኛ ለምኞት ኃጢአት አጋልጠን አንስጥ። ወጣቶች ነን። በእርግጥ ብዙ የምኞት ኃጢአቶችን ልናስብ፣ ልንሰራ፣ ልናይ እንችላለን። ስለዚህ ራሳችንን ከእነዚህ አይነት ነገሮች እየቆጠብን ድል ልናደርግ እንችላለን። ሰይጣን ግን አዎ 24 ሰዓት አጠገባችን ቆሞ መጥፎ መጥፎ ሀሳብ ሊያሳስበን ይችላል። እኛ ደግሞ በክርስቶስ ስም ድል እንነሳዋለን።
እሺ ልደትዬ በጣም አመሰግናለሁ። ይህን ጥያቄ like በጣም ብዙዎች የሚጋሩኝ ይመስለኛል። የመጨረሻ ጥያቄ በጣም ብዙ ወጣቶች ሲሉ ስለሚሰማ ነው። እኔ ጋም ያለ ነገር ነው። እኔ ጋም ያለ ነገር ነው የጠየኩ። ብቻ በጣም ጥሩ ጥሩ የጠየኩን ጥያቄዎች በሙሉ በጣም በአግባቡ መልሰህልኛል። ካሁን በኋላ like ምን ማንበብ አለብኝ፣ መጽሐፍ ቅዱስን በደንብ ማንበብ ያለብኝ፣ በደንብ ሃይማኖቴን እንዳቅ like ምን ማድረግ አለብኝ የሚለውን ነገር ንገረኝና ጥያቄ ጨርሻለሁ።
መሰረታዊ የክርስትና
እንትን ስጠኝ፣ የቤት ስራ ስጠኝና like በውስጥም ቢሆን ጠይቅ። እኔ አሁን like የቤት ስራ እንድትሰጠኝ ነው የምፈልገው።
መሰረታዊ የክርስትና ትምህርትን መጽሐፍቶችን ነው የምጠቁመህ አንድ ነው።
እሺ።
ምክንያቱም እነዛ መጽሐፍቶች ከመጽሐፍ ቅዱስ የተውጣጣውን ትምህርት ይዘውልህ መጥተዋል። የሃይማኖት መሰረት የሚል አሜን አሜን።
ቃለ ሕይወት ያሰማልን። እሺ።
የሃይማኖት መሰረት የሚል መጽሐፍ አለ። የሃይማኖት መሰረት የሚል አሁን ያ መጽሐፍ
የሃይማኖት
የሃይማኖት መሰረት የሚል መጽሐፍ አለ። አሁን ያ መጽሐፍ ስለ ክርስትና እንድታውቅ፣ እንድትረዳ፣ እንዲገባ ያደርጋል።
በተጨማሪ ደግሞ የምመክርህ ምንድን ነው? ከመጽሐፍ ቅዱስ ኦሪት ዘፍጥረትንና ዮሐንስ ወንጌልን፣ ኦሪት ዘፍጥረትና ዮሐንስ ወንጌልን፣
ኦሪት ዘፍጥረት
አምደ ሃይማኖት፣ ይቅርታ፣ መሰረተ ሃይማኖት ያልኩ አምደ ሃይማኖት የሚለው፣ አምደ ሃይማኖት በሚለው በብርሃኑ ጎበና የተጻፈ መጽሐፍ አምደ ሃይማኖት፣ ያ መሰረተ ሃይማኖት፣ አምደ ሃይማኖት፣ ያው አምደ ሃይማኖት የሚለው መጽሐፍ እሱ clear picture ጭንቅላት ውስጥ ያስቀምጥልሃል። በጣም የሚገርም መጽሐፍ። ከዛ በኋላ ኦሪት ዘፍጥረትንና ዮሐንስ ወንጌልን ጎን ለጎን እያነበብክ ግራ ሲገባ እየመጣ ትጠይቃለህ። ሌላኛው ደግሞ መዝሙረ ዳዊት እንደ ትምህርት።
አሁን ላይ በደንብ ደግሞ እፈልጋለሁ ከእግዚአብሔር ጋር ሄጄ በደንብ በቃ ስለ like አሁን እኔ ጸሎት ማላቅ ልጅ ነኝ። ቤተክርስቲያን like በጥቂቱ አውቃታለሁ። ቤተክርስቲያን ድሮ ልጅ እያለሁ ሰንበት ምናምን ተምሬያለሁ። ስለ
እኔ ጋ ነው እሱ ጋ ነው guys እየተቋረጠ ያለው? ማን ጋር ነው የተቋረጠው? እኔ ጋር እሱ ጋር ነው። Okay፣ እሱ ጋር ነው። Okay። ወጣ አስወጣው። በእርግጥ ትምህርታችንን ጨርሰን ነበረ። ካለ አንድ ቁጥር ጻፍልኝ ቅዱሴ። Okay አለ። Okay፣ invite አድርጌያለሁ።
ኔትወርክ ነቅሎ አወጣኝ እኮ ሳንሰነባበት።
Yeah።
እና like አሁን ለጸሎት እንደዚህ ክፉ መንፈስን ላይ ከኔ አሁን እኔ አለብኝ ብዬ ከማስብ ሰዎች መካከል አለ። ምክንያቱም ህይወቴ ላይ like ያጋጠሙኝ ብዙ ነገሮች አሉ። ብዙ miss ያደረግኳቸው ነገሮች ስላሉ እሱ ነው ብዬ ነው የማስበው። ስለዚህ like ይህንን ክፉ መንፈስ ማረቅበት ምንድን ነው? ምን ላንብብ? እኔ እሱን ነው የፈለኩት።
አንደኛ የጸሎት መጽሐፍ ግዛ።
አለኝ የጸሎት መጽሐፍ። ወይ የጸሎት መጽሐፍ አንዴ ላሳይ የትኛው እንደሆነ። አሁን በቅርብ ነው የገዛሁት። አሁን በቅርብ ነው የገዛሁት። በቅርብ።
Okay።
ባለ 94 አርዕስት የእመቤታችን ምስጋና የሆነው ባርቶስን እና የተለያዩ ጸሎቶችን ያካተተ ይላል።
አሁን ከእሱ ላይ የምጠቁምህ ከመጽሐፍ ቅዱስ ጸሎት ስታደርግ መዝሙረ ዳዊት፣
መዝሙረ ዳዊት።
በመጽሐፍ ቅዱስ ለጸሎት ስትቆም መዝሙረ ዳዊት፣ ከእሱኛው ከያዝከው ከመዝገበ ጸሎት ደግሞ ሰይፈ ስላሴ እና ውዳሴ ማርያም እና ውዳሴ ማርያም። ከዛ በየቀኑ 10 10 10 ስግደት ስገድ። እኔ ቅኖና እየሰጠው አይደለም፣ የቻልከውን ያህል ስግደት ስገድ።
እሺ።
ውዳሴ ማርያም፣ መዝሙረ ዳዊት፣ ሰይፈ ስላሴ፣
ሰይፈ ስላሴ፣ መዝሙረ ዳዊት።
በዋነኝነት ውዳሴ ማርያምንና መዝሙረ ዳዊትን አድርስ። ከዛ ደግሞ ስግደት ስገድ። በጣም ወሳኝ ነገር ነው። በጣም ወሳኝ ነገር። እነዚህ አድርግ እና ዮሐንስ ወንጌልን አንብብ። ቅዳሴ ደግሞ እሑድ እሑድ የክርስቲያኖች ሰንበት በቅዳሴው ሰዓት ደግሞ ተገኝተህ ቅዳሴውን አስቀድስ። እያደረግ ጸሎት ሳታቋርጥ በአቅም ያህል እየጸለይክ እየጸለይክ የተወሰነ እየሰገድክ እየጸለይክ እየሰገድክ ጸበል ከቻልክ ደግሞ አጠገብህ ጸበል ካለ ጸበል እየተጠመክ እያደረግክ እርኩስ መንፈስን እንትን ማለት ትችላለህ። ውዳሴ ማርያምና መዝሙረ ዳዊት በቃ በጣም በቂ ከበቂ በላይ የሆነ የጸሎት ነው። ውዳሴ ማርያምና መዝሙረ ዳዊት ከመጽሐፍ ቅዱስ ክፍል ዮሐንስ ወንጌልን እያነበብክ፣ መዝሙረ ዳዊት ያው ከመጽሐፍ ቅዱስ ክፍል አንዱ ነው፣ ግን ለጸሎት በጣም በጣም እንጠቀማለን። ቅዳሴ ደግሞ በጣም ወሳኝ ነገር ነው። ከዛ ንስሐ መግባት፣ ከሚስጥራት መካፈል፣ ሰይጣን ዲያብሎስን ድል የሚያደርጉ እነዚህ ነገሮች ናቸው። ለሁላችንም ነው። ንስሐ ገብተህ ቅዱስ ስጋውና ክቡር ደሙን መቀበል፣ ከዛ ጸሎት፣ ስግደት፣ ቅዳሴ እነዚህ ነገሮች በጣም ወሳኝ ናቸው።
እሺ።
እነዚህን ያዛቸው ነው።
ያለኝ ጥያቄ ካለ እንግዲህ ያው በፍጥነትና በብርሃን ፍጥነት የምመጣው ያው እናንተ ጋር ነው። ስለዚህ በደንብ አነባለሁ፣ ያልከኝን ነገሮች በሙሉ አደርጋለሁ።
እና
በጣም አመሰግናለሁ። እንደዚህ
እሺ፣ እግዚአብሔር ያክብርልኝ።
በጣም አሪፍ ነበረ። እሺ፣ ሁላችሁም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አኬም ገብቷል መሰለኝ። አኬምን በጣም ነው የምወደው፣ በጣም ነው የማከብረው። ነገርልኝ።
ሐኪም አልገባ አለ እኮ ነበረ ወጣ መሰለኝ።
በቃ ወጥቶ ነው።
ኮፍያ ሰጥቶ
ጨርሻለሁ። ኮፍያ ሰጥቼ ፈለገ ነው።
አፈለገ ትንሽ እሱ በዚህ ይሄ ምክር እሱ ቢሰማው ቆንጆ ነበር። መንፈስ ቅዱስ የራቀው ሰው ነው እሱም ይፈተናል እንደዚህ ገብቶ ቢሰማ።
አይ ተው ተው፣ ፈለገ የሚፈተን አይመስለኝም። የበረታ ሰው ነው። እኛ ነን ትንሽ። እኔ በነገራችን ላይ ልጅ እያለሁ ማለት ነው ሩፋኤል የሚባል ቤተክርስቲያን እንትን መማር ጀምሬ ነበረ እና የሆነ ሰዓት ላይ በቃ ትንሽ ጉርምስና ሲመጣ ምናምን ጣ ብዬ ወጣሁ። በቃ አልተመለስኩም አልተመለስኩም እና በዛው ነው የቀረሁት። ብቻ አሁን እስኪ እግዚአብሔር ልቦና ይስጠን፣ ለቤቱ ያብቃን። ከዛ እንደናንተ ቁጭ ብዬ ሌሎች ወንድሞችን መመክር ሰው እንዲያደርገኝ እንግዲህ እግዚአብሔር
እኛም የምንመከር ነው። ባይዜ ቅድም የነገርኩ ነገር እኔም በህይወቴ ሊኖረው የሚገባውን ነገር እንጂ በመካከላችን ልዩነት ኖሮ አይደለም። እሺ።
አብሽር እንዴ ገብቶኛል፣ በደንብ ገብቶኛል። ግን ቢያንስ እኔ የማላውቀውን ነገር ታውቃላችሁ። እኔ ደግሞ ምንም የማውቀው ነገር
ማወቅ አይደለም ያው ማወቅ ብቻ ሳይሆን ቅዱሴ በህይወት መኖርም ያስፈልጋል።
ያው
ያን ያለም አዋቂም የምንባል ሰዎች አይደለንም። More ደግሞ የምናውቀውን ደግሞ በህይወት መኖር ደግሞ በጣም ወሳኝ ነገር ነው።
እውነት ነው፣ እሱ እውነት ነው። እሺ እጅግ አድርጌ በጣም አመሰግናለሁ።
ሌላ
ንግስ ቆይቼ ነው የመጣሁት እና አንተም ለነገሩ ንግስ ላይ ነበር።
አረፍ በል።
ንግስ። እሺ፣ መልካም ቆይታ ይሆንላችሁ።